ዳዊትና ፋበር ወደ ውጭ ሲወጡ ሽማግሌው ከተቀመጠበት ሳይንቀሳቀስ ውሻው እስከ በሩ ሸኝቷቸው ተመለሰ። ዳዊት መኪናውን ከማንቀሳቀሱ በፊት ጠመንጃውን አጉርሶ አስቀመጠው። ጉዟቸው እንደጀመሩ ደግሞ የዳዊት ሁኔታ መለዋወጥ ጀመረ። ፊቱን ቅጭም አድርጎ ፋበር መገልመጥና መለፍለፍ አመጣ። ሲበርባት ስለነበረችው ተዋጊ አውሮፕላን ፍጥነትና በውስጧም ተደግነው ስለነበሩ መሳሪያዎች ሲለፈልፍ ቆየና ከአሜሪካኖች መትረየስ ይልቅ የእንግሊዝ መትረየስ ታላቅ ውጤት እንደሰጠ ገለጸለት። ጉራውና ፉከራ የሰለቸው ፋበር ደግሞ ስንት የጠላት አውሮፕላኖች ጥለሃል ብሎ ጠየቀ። ገና ወደ ጦርነቱ ሳልገባ በትምህርት ላይ እንዳለሁ እኮ ነው እንደዚህ የሆንኩት አለው። ፋበር ትክ ብሎ ተመለከተው። የዳዊት ገጽ ውሃ መለወጥ፣ የቆዳው መኮማተር እየባሰበት ሄዷል። ስሜቱንም መረዳት አቅቶታል። በዚያ ላይ እንዳለ ታዲያ እስከ ዛሬ አንድም ጀርመን አልገደልኩም፣ ገና ነኝ ሲል የፋበር ሰውነት መቆጣትና ማገንገን ቀጠለ። ስለ ሚስቱ መደፈር ሲያው ሌላ ከበድ ያለ ጉዳይ በአእምሮ ውስጥ እንደተቀረጸበት ፋበር መገመት ችሏል። ግን እንደዚህ አድርጎ ስሜቱን የለወጠበት ምን ጉዳይ እንደሆነ ገና አላወቅም ነበር። ወዲያው ደግሞ ዳዊት መኪናቱን ቀስ አድርጎ እየነዳ ስለ አየር ኃይል ጉዳት ለማወቅ ትፈልጋለህን ብሎ ጠየቀው። ቀኝ እጁን ከመሪው ላይ አንስቶ ወደ ኋላው ዘና አድርጎ አይ ፍላጎት የለኝም፣ ስራ አይደለም። ስለ አውሮፕላኖች በረራ ተግባር ለማወቅ ብዙ ሰዎች ይጣጣራሉ። ስለ አውሮፕላን ጣጣ የተጻፉ መጽሐፍትንም በጉጉት ይገዛሉ። እንደ ወፍ ጠባቂ ከአውሮፕላኖችም ላይ የሚያተኩሩ ሞልተዋል። አንተም ስለ አውሮፕላን ለማወቅ ጽኑ ፍላጎት ሳይኖር እንደማትቀር በመገመት ነው የጠየቅኩህ አለ ዳዊት። እንዴት በዚህ ገመትከኝ? ለምን? ይቅርታ ልጠይቅህ ታዲያ እኮ እንዴት ገመትከኝ? ምክንያት ምንድን ነው? ምክንያቱንስ አላውቀውም ብሎ ዳዊት መኪናውን አቆማትና ሲጃራውን አቀጣጠለ። ከሁለቱ ቤቶች አማካይ ስፍራ ላይ ደርሰው ነበረ። ዳዊት ሲጃራውን ያቀጣጠለበትን ክብሪት ከመኪና ወለል ላይ ጣል አደረገና ምክንያቱም ከጃኬት ኪስ ውስጥ ያገኘሁት የጠቆረ የፊልም ቅሪት ይሆናል ይህን ያስጠየቀኝ፣ ተግባባን አለውና ወዲያው ያቀጣጠለውን ሲጃራ ከፋበር ፊት ላይ ወርውሮ እጁን ከጠመንጃው ላይ አሳረፈው። ፕሮፌሰር ጎዲልማን የመጨረሻውን የክት ልብሳቸውን ደራርበው የዝናብ ጥላቸውን ዘርግተው የምክር ቤቱን አደባባይ አቋርጠው ወደ ጠቅላይ ሚኒስትሩ ጽሕፈት ቤት ይገሰግሳሉ። በየዕለቱ ቀርቶ በዓመት እንኳ ከጠቅላይ ሚኒስትር ቸርችል ጋር ለመገናኘትና ለመመካከር ሞክሮ አያውቁም ነበር። ያ ወቅት ግን ምሁሩና ባለስልጣኑ የሚያዋቅርበት ምክንያት ስለነበረው እርሳቸውም ወደዚያ ታላቅ ጽሕፈት ቤት ተጠርተዋል። አንድ የጦር አዝማች መኮንን ደስ በማያሰኝ ዜና ምክንያት የሀገሪቱ ጦር ጠቅላይ አዛዥ ወደ ሆነው ኃላፊ ጽሕፈት ቤት ቢጠራ የደም ስራ ስሩ ይግተረተራል፣ ስሜቱ ይቆስላል፣ ወኔው ሲከዳው ይሰማዋል። ፕሮፌሰር ጎዲልመን ግን የመቆጣት ወይም የመሸበር ምልክት አይታይባቸውም። እንደ እርሳቸው የመሰለ የታሪክ ልክ የሚቆጣበትና የሚያፍርበት ምክንያት አይኖርም። በዚህ ራሳቸውን በራሳቸው አሟሙቀውታል። እርግጥ ነው ሙያቸውን የሚፈታተን ከታሪካዊ ጥናታቸው ላይ ስህተት ተገኝቶ ቢሆን ያፍሩበትና ቅር ሊሰኙበት ይገባቸው ነበር። ያለዚያ በጦርነት ጣጣ የተነሳ ከጦር አለቆችም ሆነ ከፖለቲካ ጠበብት ጋር ለመወያየት የሚሰጉበት አንድም ምክንያት አልነበረም። ቢሆንም ቁጣና ተስፋ መቁረጥ ባይጫጫናቸውም ቅሬታ ተሰምቷቸዋል። ከበድ ያለ ቅሬታ። ከዚያ የጨለማ ወቅት ሀገራቸውንና ሕዝባቸውን ለማውጣት ተሰልፈዋል። በሰልፉ ውስጥ ደግሞ ቁጥራቸው የበዛ ባለሙያዎች፣ ወታደሮች፣ መሳሪያዎች ይገኙበታል። ያ ሁሉ ትርምስ መስመር ይዞ በአንድ ስልት ተቀናጅቶ የጦርነቱ ድል አድራጊ እንዲሆንላቸው ይመኛሉ። ሀገራቸው ከሂትለር መዳፍ እንዳትወድቅ ከጎኗ ለመሰለፍ ውቅያኖሶቹን አቋርጦ እንግሊዝ ሀገር የሰፈረው በብዙ ሺህ የሚቆጠረው የአሜሪካ ጦርና ትጥቅ ጉዳይ በብርቱ ያሳስባቸዋል። ከሁሉ በላይ ደግሞ በምስራቅ አንጀሊያ ውስጥ የተጀመረው የማስመሰያው ጦር ሰፈር ጉዳይ እጅግ ይመለከታቸዋል። የጀርመን የመረጃ ድርጅት የሚያደርገው ክትትል ራስ ምታት ለቆባቸዋል። የሂትለርን የመረጃ ድርጅት የጦር አዝማቾች ለማጭበርበር ሲሉ በማስመሰያነት ሲገነቡት የነበረው ሰፈር ሚስጥር ደግሞ የአርጉም ሰይጣን ሰላይ ደርሶበታል። እርሱን ለማነቅ ባለመቻላቸው ታላቅ እንቅፋት ተደቅኖባቸዋል። እርሱ ካልተያዘም የማስመሰያው የጦርነት ስልት መበላሸቱ ነው። በዚያች ዕለት ወደ ጠቅላይ ሚኒስትሩ የተጠሩበትም በዚህ ምክንያት ነበር።
በታላቁ ጆርጅ ቁጥር 2 ጎዳና ይገኝ ከነበረው ከቸርችል ጽሕፈት ቤት በር እንደደረሱም ዘቡ በጥንቃቄ ተመለከታቸውና እንዲገቡ በትከሻው ጋበዛቸው። የሂትለር አየር ኃይል በለንደን ከተማ ላይ ሲያወርደው ከነበረው የቦምብ ናዳ እኒያን ታላቅ የፖለቲካ መሪ ለመጠበቅ ሲባል የጽሕፈት ቤታቸው ጣራ በ3 እጥፍ ኮንክሪት ተሰርቶ ቦምብ እንዳይበሳው ተደርጎ ተሰርቷል። ፕሮፌሰሩ ከጽሕፈት ቤት ውስጥ እንደደረሱ የጠቅላይ ሚኒስትሩ ልዩ ረዳት ተቀበላቸውና "ጤና ይስጥልኝ ጌታዬ፣ ልክ በሰዓቱ ነው የደረሱት" ብሎ ፊት ለፊት እየመራ አስገባቸው። እኛ ግዙፍ ሰውዬ ከተጎበሩበት ሰፊና ከባድ ክፍል እንደገቡም ቀድሞ ሰላምታ መስጠትን ችላ ለማለት ፈልገው ሲያመነቱ "ፕሮፌሰር ይቀመጡ" አሉ ቸርችል ጀምረውት የነበረውን ጽሕፈት እንደቀጠሉ። ፕሮፌሰር ከጠቅላይ ሚኒስትሩ ጠረጴዛ አጠገብ ከነበረው ወንበር ዘና ብለው ተቀመጡና እኒያን ታላቅ የፖለቲካ ሰውዬ ቅርጽና ታላቁን ስራቸውን ለማነጻጸር ትኩረታቸውን ጀመሩ። ከዚያ ዕለት በፊት ስለእኛ ታላቅ ሰውዬ የአክብሮትም ሆነ የአድናቆት ስሜት አልነበራቸውም። እንዲያውም በሰላሙ ጊዜማ እኒያ ታላቅ የፖለቲካ ሰው ለጥፋት ስራዎች የተሰለፉ መስሎ ይታዩአቸው ነበር። ግን ጦርነቱ እንደፈነዳ ቸርችል ባሳዩት ቆራጥነትና አመራር ልባዊ አድናቆትና አክብሮት አድሮባቸው ነበር። እንዲያውም ህዝቡ በቸርችል ላይ የነበረውን ከፍተኛ አድናቆት ለመግለጽ ሲል የእንግሊዝ አንበሳ በሂትለር ላይ አገሳ እያለ ሲያንቆለጳጵሳቸው የነበረውን ስሜት ቸርችል የማይስማሙበት መሆናቸውን ደጋግሞ ቢገልጹትም ቅሉ ያ ህዝባዊ ሙገሳ በትክክል የተነገረላቸው መሆኑን ፕሮፌሰር ማመንና መቀበል ጀምረዋል። ቸርችል ከፊታቸው በነበረው ማህደር ውስጥ ሲሰጡት የነበረውን ውሳኔ እንዳበቁ ቀና ብለው ከፕሮፌሰሩ ላይ ያተኮሩና "እንደተረዳሁት ከሆነ ይህ እርጉም ሰላይ ሚስጥራችንን በትክክል ሳይደርስበት የቀረ አይመስለኝም። እርግጥ ነው?" ብለው ጠየቁ። "አልደረሰበትም ጌታዬ" አሉ ፕሮፌሰሩ። "የሚያመልጠንስ ይመስሎታል? እስከ አበርዲን ድረስ ተከታትለነዋል። ከዚያ አንዲት ጀልባ ሰርቆ ከ2 ቀናት በፊት ወጥቷል። ምናልባት በሰሜን የባህር አቅጣጫ በኩል ቀጠሮ ሳይኖረው እንደማይቀር እንገምታለን። ይሁን እንጂ ማዕበሉ ደግሞ በዚያ ዕለት በመነሳቱ የፈለገውን ያህል ርቆ ሊሄድ እንደማይችል አምነንበታል። ማዕበሉ ከመነሳቱ በፊት የጀርመንን ጠላቂ የጦር መርከብ ለማግኘት እንደማይሳካለትም እናምናለን። ማዕበሉ ከጀመረ በኋላ ጀልባ ላይ ሆኖ ጉዞ ጀምሮ ከሆነ እርግጠኛ ነኝ ወደ አንድ የባህር ደርዝ ተወስዷል። ያም ሆነ ይህ በአሁኑ ሰዓት የተረጋገጠ መረጃ ለማቅረብ ባለመቻላችንም አዝናለሁ" አሉ ፕሮፌሰሩ። "እኔም እንጂ" ብለው ቸርችል ከወንበራቸው ላይ ተነሱ። በፕሮፌሰሩ ሳይሆን በሌላ ምክንያት የተነሳ አይምሯቸው ሲጨነቅ ገጽታቸው መለወጥ ጀመረ። በዚያ ሰፊ ክፍል ውስጥ ለጥቂት ደቂቃዎች ያህል ተንጎራደዱና በግድግዳው ላይ ተሰቅሎ ከነበረው ሰዓት ግርጌ ከቪክቶሪያ RI የስራ ሚኒስቴር 1889 የሚለውን ጽሑፍ በታላቅ አድናቆት አፈጠጡበት። ከዚያ ዞር አሉና ደግሞ እኛ የተከበሩ ምሁር በዚያ ክፍል ውስጥ መኖራቸውን እንደረሱት መስለው ከመንጎራደድ ላይ ጉርምርምታ ጨመሩበት። ጉርምርምታቸው ደግሞ ፕሮፌሰሩን በአድናቆት ሰምተውላቸዋል። ይህ ጠጣራ ፍጡር አንገቱን ደፍቶ በማዕከላችን እምርታ እየዘለለ ከሚያስበው በላይ የሆነ ኃይል ያተኮረበትና ድንገትም ሊይዘው የሚችል መሆኑን ዘንግቶ እያሉ እኛ ታላቅ ሰው የራሱን ጽሑፍ ራሱ እንደሚያነብ የሆሊውድ ፊልም ተዋናይ ራሳቸውን ለራሳቸው ሲጫወቱ ቆይተው ወደ ወንበራቸው ተመልሰው አንድ ደብዳቤ አንስተው ለፕሮፌሰሩ ሰጡና "እስካለፈው ሳምንት የነበረው የጀርመን ኃይልና አሰላለፍ ይህ ነው" አሏቸው። ፕሮፌሰሩ ተመለከቱት። የጀርመን የጦር ኃይል አሰላለፍ እንደሚከተለው ነበር። አንደኛ፣ በሩሲያ ላይ የሚዘምት ኃይል ነው። 122 ክፍለ ጦር እግረኛ፣ 25 ክፍለ ጦር ፓንዜር መድፈኛ፣ 17 ክፍለ ጦር የተደበላለቀ ነው። ሁለተኛ፣ በኢጣሊያና በባልካንስ ጦር ግንባር የሚሰለፍ ነው። 37 ክፍለ ጦር እግረኛ፣ 9 ክፍለ ጦር ፓንዜር፣ 4 ክፍለ ጦር የተደበላለቀ። ሶስተኛ ደግሞ በምዕራብ የጦር ግንባር በኩል የሚሰለፍ ነው። 64 ክፍለ ጦር እግረኛ፣ 12 ክፍለ ጦር ፓንዜር፣ 12 ክፍለ ጦር ደግሞ የተደበላለቀ። አራተኛ ጀርመንን ለመከላከል የሚሰለፍ 3 ክፍለ ጦር እግረኛ፣ 1 ክፍለ ጦር ፓንዜር፣ 4 ክፍለ ጦር የተደበላለቀ። ፕሮፌሰሩ ንግግራቸውን አብቅተው ቀና ሲሉ ትኩረታቸውን ጥለውባቸው የነበሩት ቸርችል ቀለቧቸውና "እንግዲህ 12ቱ የፓንዜር ክፍለ ጦር በምዕራብ የጦር በር በኩል ሲሰለፍ በኖርማንዲ የባህር ክልል በኩል የተመደበው አንድ ክፍለ ጦር ብቻ ነው። ታላቁ የኤስኤስ ክፍለ ጦር ዳዝ ሮህና አዶልፍ ሂትለር የተሰኙት ክፍለ ጦሮች ደግሞ በቱሉስና በብራሰልስ በኩል መመደባቸውን ደርሰንበታል። ግን ምንም አይነት እንቅስቃሴ አላሳዩም። ታዲያ ይሄ ሁኔታ ምንን የሚያመለክት ይመስሎታል ፕሮፌሰር? ብለው ጠየቁ። ይህማ ከሆነ የሚያመለክተው ብለው ፕሮፌሰሩ ቸርችልንና ያነበቡትን የመረጃ ጽሑፍ አስተያዩ። እያስተያዩ ቆዩና ግምታቸውን ቀጠሉ። ይህማ ከሆነ የሚያመለክተው የማታለያ ወሬያችን፣ የማስመሰያው ዕቅዳችን በሚገባ ተቀባይነት አግኝቷል ማለት ነው ብለው በደስታ ተፍለከለኩ። እስከዚያች ደቂቃ ድረስ በኖርማንዲ በኩል የነበረውን ሁኔታ የቅርብ የስጋ ዘመዳቸው ኮሎኔል ቴሪም ሆነ ሌሎች አንስተውባቸው ስለማያውቁና በዚያች ደቂቃ ግን ቸርችል ስለጠቀሱላቸው በእርሳቸው ላይ ያደረባቸውም ታማኝነት ሊገነዘቡበት የቻሉበት ደቂቃ ሆኖላቸዋል። ግን ከዚያች ዕለት በፊትም ቢሆን ጉዳዩ እንደተገለጸላቸውና እንደሚያውቁትም መስለው በካላኤስ በኩል የማስመሰያ ጦር እቅድ አውጥቷል። ቢሆንም ደግሞ ጦርነቱ መች ሊጀመር እንደሚችል አልተነገራቸውም ነበር። ባለማወቃቸውም ቅር አልተሰኙበትም። ልክ ኖት፣ ሙሉ በሙሉ ተሳክቶልናል፣ የማስመሰያው ስልት ጀርመኖች ተቀብለውናል ብለው ቸርችልን በፈገግታ ቃኟቸውና የሚይዙትና የሚጨብጡትን አሳጥተናቸዋል። ሀሳባቸውንም ሆነ እቅዳቸውን ሊረዱት አልተቻላቸውም፣ ግራ ተጋብተዋል ብለው ዝም እንደማለት ቃጣቸውና ንግግራቸውን በመቀጠል ከዚህ ሁሉ ሌላ ደግሞ ብለው አንዲት ወረቀት ከጠረጴዛው ላይ ብድግ አድርገው ጀርመኖች በየባህሮቹ ዳርዳርና ጠረፋ ጠረፍ ላይ ከሰፈሩም በኋላ ቢሆን የእኛ እድል 50 በ50 የተቃና ይሆናል ብለው ጮክ አሉና አነበቡ። እንደገናም ቀስ ባለ አነጋገር ይስሙኝ ወዳጄ፣ ከሮማውያን ዘመን ወዲህ የእንግሊዝ ቋንቋ ተናጋሪዎች ከሆኑት አገሮች በላቀ የስልጣኔ እድገት ላይ እንገኛለን። ዛሬ የደረስንበቱ የጦር ኃይል ልቀትና የኢንዱስትሪ ምጥቀት የታላቅ ስራችንና ጥረታችን ውጤት ነው። ይህን 50 በ50 የተባለውን እድል እናገኛለን ብለን ለመገመት የበቃ ነው ባለፉት 4 ዓመታት ባበረከትነው ጥረትና ጥሪትም ነው። ግን ይህ ሾላካ ሰላይ ካመለጠን ይህንኑ 50 በ50 እድል ብቻ ሳይሆን ሁሉም ነገር ከእጃችን መውጣቱ ነው ብሎ ፕሮፌሰሩ ትክ ብሎ ሲመለከቱ ቆዩና ብዕራቸውን አንስተው ከፕሮፌሰሩ ላይ ቀስረው ይስሙ ፕሮፌሰር፣ ግምቶ ሳይሆን ዳይናዳልን አሳንቀው ያምጡልኝ አሏቸውና የዚያኑ ብዕር ጫፍ ዘቅዝቀው ከወረቀት ጋር አገናኝተው ፊደላት መፈንጠቅ ሲጀምሩ ፕሮፌሰሩም እንደታመቁ ወጥተው ሄዱላቸው። የፋበርን ግንባር ነካ አድርጋ ከመኪናይቱ ወለል ላይ ያረፈችው የተቀጣጠለችው ሲጃራም ችላ ብሎ ፋበር ዳዊት የጨበጠውን ጠመንጃ ጥርቅም አድርጎ ይዟል። ተደናግጦ ነው እንጂ ጠመንጃውን የተጠማጠመው በወገቡ የታጠቀው ጩቤ መዞ ከዳዊት ላይ ሊሰካበት በቻለ ነበር። ዳዊትም ቢሆን ከዚያች ዕለትና ደቂቃ በፊት መግደል ቀርቶ በሰው ላይ ጠመንጃ ደግኖ የማያውቅ ሆኖ ነው እንጂ ልምድ ቢኖረው ኑሮ በመጀመሪያዋ ደቂቃ ፋበርን ሊዘርረው በቻለ ነበር። ፋበር የሰራውን ሁሉ ጉድ ችላ ብሎ ወደዚያ ሰዎች ቤት በመግባቱ መጨረሻውን ያፋጠነው ራሱ መሆኑን ተረድቶ ራሱን በራሱ ወደ መጥላቱ ተሸጋገረ። ዳዊት ጠመንጃውን አቋምጦ ይዞ አፈሙዙን ወደ ፋበር አስጠግቶ ምላጩን ሊስብ በመጣጣር ላይ እንዳለ ነበር ፋበር የጠመንጃውን አፈሙዝ ወደ ላይ ገትሮ ያዘበት። ፋበር በጉልበታማነቱ በራሱ የሚተማመን ነበር። ዳዊት ደግሞ ከእርሱ ላቅ ያለ ሆነበት። ለ4 ዓመታት ያህል ያችን ተሽከርካሪ ወንበሩን ሲያሽከረክርባቸው የኖሩ እጆቹ፣ ትከሻዎቹና ጡንቻዎቹ አስገራሚ የሆነ ጥንካሬና ጠጣራነት ፈጥረውለታል። እዚያም በላይ በሁለቱ እጆቹ ጥርቅም አድርጎ የያዘው ጠመንጃ ፋበር ሊነጥቀው ደመነፍሱን ቢታገለውም ሊነጥቀውና አፈሙዙን ከፋበር ወገብ ላይ ሊያስጠጋው ችሎ ነበር። በዚያች ደቂቃ ነበር የሕይወቱ ፍጻሜ መድረሷን ፋበር የተረዳው። በዚህም ጊዜ ከመቀመጫው ላይ ቱር ብሎ ተመንጥቆ ሲነሳ የመኪናው ጣሪያ መሃል አናቱን ወቀረው። ቢሆንም በዛ ዱላ አልተሸነፈምና ከዳዊት ላይ ሲከመርበት ዳዊት ምላጭ ሲስብ አንድ ሆነ። ጥይቱ የመኪናውን መስኮት በጥርቆ ሲወጣ ባሩዱ የፋበርን አይኖች ለብልቦ አስለቀሳቸው። ቢሆንም ፋበር ከዳዊት ላይ ተከምሮበት ስለነበር ጉሮሮን አንቆ በአውራ ጣቶቹ ትናጋውን አጥብቆ ያዘው። ዳዊት አልተሸነፈም። ጠመንጃውን ከፋበር ላይ ለግቶ ለመተኮስ ሁለተኛይቱን ጥይት ማቀባበል ሞከረ።
ጠመንጃው ረዥም በመሆኑ ግን በሁለታቸው መካከል ሊገባለት አልቻለም። ያም ችግሩ ለፋበር አመቸውና ጉሮሮ እንዳነቀው አይኖቹን አፈጠጠበት። ሲቃም ተናነቀው። ዳዊት ጉሮሮ በመታነቁ መተንፈስ እያቃተው ሄደና እጆቹ ጠመንጃውን ለቀቁና የፋበርን ጉሮሮ ለማነቅ ሞከሩ። ከዚያ በኋላ በቡጢና በንክሻ ጭምር ፋበርን በመጨረሻ ጉልበቱ ማጥቃት ጀመረ። ከዚያች ዕለት በፊት አንዳቸውም አይተውትም ሆነ አድርጎት የሚያውቁትን አምስት ጠረፍ ጠባቂዎች አንድ በአንድ እየገጠሙት በፈጠረለት ምቹ አጋጣሚ ተጠቅሞበት ረፍርፏቸዋል። በዚያች አሳ ማጥመጃ ጀልባም ላይ ሆኖ ከተፈጥሮ ሁኔታዎች ጋር ግብግብ ገጥሞ አሸንፏል። ከዳዊት ጋር የገጠመው ትንቅንቅ ግን ከሁሉ የጠነከረ ሆኖበታል። ከመኪናው ውስጥ የጀመሩት ትንቅንቅ እየከፋ ሄዶ ዳዊት ባለ በሌለ ኃይሉ ፋበርን ከላዩ ላይ አሽቀንጥሮ ከመኪና ውጭ ጥሎታል። ከወደቀበት ሳይነሳበት በመኪናው ሊጨፈላልቀው ሲሞክር ደግሞ ፋበር ተገለባብጦ አምልጦ ወደ ቆበታው ሩጫ ሲጀምር ዳዊት በመኪና ሲከተለው ፋበር እንደገና ተገልብጦ አምልጦት እንደገና ከመኪናው ጣራ ላይ ወጥቶ እንደገና ከመኪናው ዘሎ ገብቶ የመኪናዋን መሪ በድንገት ሲጠመዝዛት ዳዊት ተወርውሮ ከመኪናዋ ወጥቶ ይወድቃል። መኪናዋም ወደፊት ተውገርግራ ትጋጭና ትፈነገላለች። ከዚያ በኋላ ጩቤውን መዞ ከላዩ ላይ ይከመርበትና እጁን ሲወጋው ዳዊት መድከም ይጀምራል። በዚህም ጊዜ "ስለ አምላክ ብለህ አንሳኝ" ብሎ ዳዊት በማቃሰት ይለምነዋል። "ከኪሴ የነበረውን ፊልም እንዴት አገኘኸው ንገረኝና" ብሎ ያንቀዋል። "እባክህ እርዳኝ፣ ራራልኝ። ስለ ፊልሙ ንገረኝና አልኩህ እኮ። ኦ የአምላክ ያለ" ብሎ ዳዊት ሲያቃስት ቆየና "ጃኬትህም ከቶም ቤት ከምድጃው ዳር አስቀምጠህ ወደ ህድሞ ስትወጣ ነው ፊልሙን ከኪስ አውጥቼ ያየሁት" አለው። "እና እኔን ለመግደል ላደረግከው ሙከራ ይህ በቂ ምክንያት ሆነ ማለት ነው?" አለ ፋበር። "ይህ ብቻ አይደለም፣ ከገዛ ቤቴስ ባለቤቴን አሳስታት የለም። ማንም እንግሊዛዊ እንደዚህ የመሰለ ነውር አይሰራም" አለ ዳዊት። "በል ፊልሙ የት ነው ያለው ታዲያ?" አለ ፋበር የዳዊትን የቅናት ወቀሳ ከቁም ነገር ሳያስገባለት። "በኪሴ ውስጥ ነው። ስጠኝና አነሳለሁ። እኔ አውጥቼ አልሰጥም፣ አንተ ግን ውሰደው" አለ ዳዊት በስቃይ ተውጦ። ፋበር እጁን ከዳዊት የውስጥ ኪስ ሲሰድ ያን በብልቃጥ ውስጥ የነበረ ፊልም አገኘው። ፊቱን ፈካ፣ ከኪሱ አስገባና ቆለፈው። ቀጥሎም ዳዊትን አንቆ ሲያጋድመው ያልቆሰለውም እጁን አነሳና እንደ መከላከል እየቃጣው "ልክ አይደለም፣ ልክ አይደለም" እያለ ጮኸ። እያንከባለለም ከባህር ውስጥ ጨመረውና "ልክ አይደለም ቂል ነህ ልበል፣ ልክ አይደለም ይለኛል እንዴ? በጦርነት ላይ መሆናችንን ዘነጋው እንዴ?" ብሎ የለበጣ ፈገግታውን ለታላቁ ባህር አሳየው። የወረወረለትንም ገጸ በረከት ተመለከቱ። ያ ማዕበል ተቀብሎ እያዳፋ ከቋጥኝም ጋር እያላጋ ሲወስደው ገጽታውን ቅጭም አድርጎ በዓይኖቹ ሸኘው። ከዚያ በኋላ የደረሰውና ያለፈውን አጋጣሚ በዓይነ ሕሊናው እንደገና ለማየት ሞከረ። ግን ሰውነቱን ዝለት ሲጫጫነው ተሰማው። አካሉን ቆሳስሏል። እግሩ፣ አናቱ፣ ጣቱ ተጎድቷል። የአቂላቂል ጉረኛ ምስኪን የቆንጆ ባል ዳዊት ሮዝ ጠላቱን ምሕረት እየለመነ እስትንፋሱ ብትቋረጥም ስለ አገሩ በቆራጥነት ተጋድሏል። የበኩሉን አስተዋጽኦ አድርጎ ተሰውቷል። ፋበርም የዳዊትን ፍጻሜ በአንክሮ ተመለከተውና የራሱ ፍጻሜ ከዚያ የተሻለ እንደሚሆንለት የተስፋ ምኞት ተሰማው። የተጎዳ አካሉንና መንፈሱን ለመታደግ ሲልም ወደ መኪናይቱ ሄደ። ያን ሾተላይ ሰላይ አንቀው የተላከበትን ሚስጥር አጨነጋግፈው ሂትለርን የውርደት ማቅ ለማልበስ በመጨረሻው ዝግጅትና ጉጉት ተውጠው የነበሩት ፕሮፌሰር ጎዲልመን ከቸርችል ጋር ተወያይተው ሲመለሱ በመንፈስ ተሃድሶና ቆራጥነት በአዲስ ስልትና ትኩረት ታጅበው ፈርጠም ብለዋል። ግን የራሳቸውን የምሁርነት ደረጃ ከስሜታቸው ጋር ሲያስተያዩት ደግሞ ሕሊናቸውን ቆንጠጥ ሲያደርጋቸው ይሰማቸዋል። በመንግስት ስራ ላይ የተመደቡ ብዙ ባለሙያዎች እድገት ለማግኘት ሲሉ ማህደሮቻቸውን በመልካም ቃላት እንዲሞሉ፣ የእነርሱን ታማኝነትና አገልጋይነት በሚያንጸባርቁ ደብዳቤዎች እንዲዳብሩላቸው ሲሉ የሚያከናውኑት ስራ አለ። በራሳቸው እምነትና ጥረት የሚኖሩ ምሁራን ደግሞ የራሳቸው የሆነ ባህሪ ያላቸው።
የሚያምኑበት እንኳ ቢሆን ታዘው መስራት አይጠማቸውም። በሌሎች ሐሳብና አመራር መተማመኑ ያቆስላቸዋል። ቢሆንም ደግሞ የኛ ታላቅ የፖለቲካ ባለስልጣን ሰውዬ በነጎድጓዳዊ ድምጻቸው ታጅበው የተላለፈው ውሳኔ ክብደት ሊያንጠራጥሱት የሚቻል አልሆነላቸው። ትዕዛዙን በትክክል ጽፈው ተቀብለዋል። ጉዳዩ ደግሞ የቸርችልን ሕልውና ሳይሆን የእንግሊዝን ሕልውና ይመለከታል። ስለዚህም አንድ የማያዳግም ስልት ለማውጣትና የመጨረሻውን ውጤት ለማግኘት መጣርና መድከም እንደሚኖርባቸው እያሰላሰሉ ወደ ጽሕፈት ቤታቸው ተመለሱ። በጽሕፈት ቤታቸው ውስጥ የነበረው ቁም ሳጥንን ከፍተው በመስታወቱ ራሳቸውን፣ ቁመናቸውና ገጽታቸውን ተመለከቱ። በሀገራቸው ውስጥ የሚሽሎከለኩትን የጀርመን ሰላዮች እያጠመዱ ለማነቅ በገዛ ፈቃዳቸው ከተሰለፉ ጊዜ ጀምሮ በገጽታቸው ላይ አንዳች ደስ የማያሰኝ ለውጥ እንደደረሰባቸው ተረዱ። ከዚያ ይልቅ ቀደም ብሎ ግን በኦክስፎርድ ዩኒቨርሲቲ ውስጥ ሳሉ በ1937 ዓ.ም ላይ ከተማሪዎች ጋር ሆነው የተነሱትን ፎቶግራፋቸውን ተመልክተው ነበር። ታዲያ በሁለቱ ወቅቶች ሰውነታቸው ያሳየውን ለውጥ በትዝብት ተመለከቱና ለውጡ የደረሰበትን ምክንያት ለማመዛዘን ተገደዱ። በዩኒቨርሲቲው ዓለም በነበሩበት ጊዜ ሰውነታቸው የተጎሳቆለ ቢመስልም በውስጣቸው ሕሊናቸው ሰላም ነበር። አገራቸው ሰላም ነበረች። ዓለምም ደህና ውላ ደህና አድራለች። ብቻ ቀፋፊ ሁኔታዎች ሳይሸቱባት አልቀረም ነበር። ቢሆንም በቀጥታ እርሳቸውና ተማሪዎቻቸው ከብርቱ ችግር ላይ የሚጥል አፋጣኝ ጣጣ አላዩበትም ነበር። በዚያች ዕለት ግን በአለባበሳቸው ሽክ ቢሉም በውስጣቸው ቆስለዋል። ሕሊናቸው በከባድ ማዕበል ይንገላታል። ከመስታወቱ መለስ ብለው ከወንበራቸው ላይ ተቀመጡና ለዚያ ሁሉ ጭንቅና ውጥረት የወረወራቸውን ሰላይ በአይነ ሕሊናቸው ማነጻጸር ጀመሩ። አይምሯቸው ግን ሰላዩን ገለል አድርጎ ኮሌጅ ውስጥ በነበሩበት ጊዜ የጻፉትን የታሪክ ፈለግ አመጣላቸው። ታሪኩም በመካከለኛው ክፍለ ዘመን የተፈጸመ ነበር። በዚያ ዘመን ቶማስ የተባለ መነኩሴ የደረሰበት ጠፍቶ በርካታ የጥናት ባለሙያዎች ከብርቱ ውዝግብ ላይ ጥሎ ነበር። ወጣቱ ጎዲልመን ግን በዚያ እንቆቅልሽ በነበረ ጉዳይ ላይ በማተኮር ወደ አምስተርዳም ሄደው ባደረጉት ጥናት የደረሱበትን ፍንጭ ይዘው ክትትላቸውን ቀጠሉ። በመጨረሻም ያን መነኩሴ አሳፍራ የነበረችው መርከብ በአየርላንድ የባህር ጠረፍ በአውሎ ንፋስ ኃይል እንክትክቷን እንደወጣና ያ ከርታታ መነኩሴም በዚያው አደጋ መሞቱን ያረጋግጣሉ። ከዚያ በኋላ የመርከቧና የመነኩሴው ፍጻሜ አቀናብረው ባቀረቡት ጽሑፋቸው የፕሮፌሰርነት ማዕረግ ተቀዳጅተዋል። እንግዲህ በዚያች ዕለትና ሰዓት አእምሯቸው ሲያምሰለስል የነበረውም በመካከለኛው ክፍለ ዘመን በዚያ መነኩሴ ላይ የደረሰው አጋጣሚና አደጋ በዘመናቸው ውስጥ ደርሶ ያ ሾተላይ ሰላይ በጀልባ ሲሄድ ከአንድ ጠረፍ ጋር ተላትሞስ እንደሆነ እያለ ነበር። ሊደርስ የሚችል ጉዳይ ነው ብለው እርሳቸውም አእምሯቸው ያመነጨውን ትዝታ ተቀበሉት። ፋበር በሰረቀው ጀልባ በባህር ላይ ሲቅበዘበዝ ያ ብርቱ አውሎ ነፋስ ከአንድ ቋጥኝ ጋር ካላላተመው በዚያ ሰዓት ጀርመን ሊደርስ እንደሚችል ገመቱ። ግን አውሎ ነፋስ ያስነሳውን ከባድ ማዕበል አልፎ ሊወጣ እንደማይችልና ከአንድ ቋጥኝ ጋር ተላትሞ በሕይወት ሊኖር እንደማይችል ገመቱት። ይህን እምነት በልቦናቸው እንደያዙ ወደ ኮሎኔል ቴሪ ጽሕፈት ቤት ሄዱ። ኮሎኔሉ በጽሕፈት ቤቱ ግድግዳ ላይ ተለጥፎ ከነበረው የአውሮፓ ካርታ ላይ አፍጥጠዋል። ሁኔታው ወይም ትርኢቱ ለፕሮፌሰሩ እንግዳ አልነበረም። ጦርነቱ ከተጀመረበት ጊዜ ጀምሮ ከፍተኛ መኮንኖች ከመልክዓ ምድር ካርታዎች ላይ መፋጠጥ በየሰዓቱ ተግባራቸው ሆኗል። በዚያ ዕለትም ኮሎኔል ከዚያ ካርታ ላይ አፍጥጦ የጦርነቱን አዝማሚያ እንዲጠቁመው የሚማጸን ይመስላል። የውጊያው ስልት ተነድፏል። በዚያው ልክ ሰራዊቱና መሳሪያው ተሰልፏል። መሪዎቹም ውሳኔያቸውን አስተላልፏል። በሂትለር ጥልማሞት የተጨነቀው አብዛኛው የአውሮፓ ሕዝብ ድል አድራጊው ማን እንደሚሆን በየበኩሉ ምኞቱና ግምቱን ይሰነዝራል። ኮሎኔል ቴሪም የግምቱ ተካፋይ ሆኗል። ግን ከመጠባበቅ በቀር ሌላ ምርጫ አልነበረውምና ጭንቀቱም ደቋቁሶታል። ፕሮፌሰሩ ሲገቡ ታዲያስ ከታላቁ ሰውዬ ጋር ምን ተነጋገራችሁ? ምንድን ነው የሚሉት? ብሎ ጠየቀው። ውስኪያቸውን ይጎነጩ ነበር አሉ ፕሮፌሰሩ ሲቀልዱ። ውስኪውንማ ቀኑ ሙሉ እንደጨለጡት ናቸው፣ ግን ምንም ልዩነት አይታይባቸውም። ታዲያ ምንድን ነው የሚሉት? አለ ኮሎኔሉ። የዳይናዳልን አንገት በሳህን እንዳቀርብላቸው ነው የሚፈልጉት አሉና ወደ ግድግዳው ጠጋ ብለው እርሳቸውም ከእንግሊዝ ካርታ ላይ አፈጠጡ። አፍጠው ቆይተው ከአበርዲን ካርታ ላይ ጣታቸውን ተክለው ወደ ኮሎኔል አንገታቸውን ዞር በማድረግ እስቲ ልጠይቅህ ኮሎኔል፣ አበርዲን የደረሰ ቀበዝባዛ ሰላይን ለመታደግ ብትፈልግ ጠላቂ መርከብህን በየትኛው አቅጣጫ መላክ ይኖርብሃል? ብለው ጠየቁት። ኮሎኔሉ ከአውሮፓ ካርታ ወደ ሀገሩ ካርታ እልፍ አለና እርሱም ከአበርዲን ካርታ ላይ አፍጥጦ፣ ምንም ቢሆን ከባህር ዳር ከ3 miles ይበልጥ መርከብ እንዲጠጋ አላዝም። በተቻለ መጠን ግን በ10 miles ርቀት ላይ እንዲጠባበቅ አደርጋለሁ። ከዚህ ማለፍ ያስቸግራል አላቸው። ግሩም ነው፣ ልክ ነህ አሉና ፕሮፌሰር እርሳስ አንስተው ከአበርዲን ባህር ጠረፍ 3 እና 10 miles ርቀት አሰመሩበት። ቀጠል አድርገው፣ እንግዲህ አንተ ራስህ ስለ መርከብና ስለ ባህር ብዙም ልምድ የሌለ ብትሆንና ከአበርዲን ወደብ ጀልባ ይዘህ ብትወጣ ከማዕበሉ እንግልት የተነሳ ተስፋ ከመቁረጥ በፊት ምን ያህል ርቀት ልትጓዝ እንደምትችል ልትገምተው ትችላለህ? አሉት። ለማወቅ የፈለግከው እንግዲህ እንደዚያ በመሰለች ጀልባ ምን ያህል ርቄ ልሄድ እንደምችል ነው ብሎ ኮሎኔሉ መልሶ ጠየቃቸው። ልክ ነህ። እንደኔ እንደኔ ከ15 እና ከ20 miles በላይ ለመሄድ አልችልም፣ ግን እርግጠኛ ለመሆን የባህር ኃይልን መጠየቅ ይሻላል አላቸው። እስማማለሁ አሉና ፕሮፌሰሩ አበርዲን ዙሪያዋን እየለኩ ምልክት ካደረጉበት በኋላ፣ አሁን እንግዲህ አሾተላይ ሰላይ በሕይወት እስካሁን ከቆየ አንድም ወደ አበርዲንና አካባቢዋ ተመልሷል ወይም በዚህ ክልል ውስጥ በአንድ ስፍራ ተሸጉጧል አሉና የአበርዲንን የባህር ክልል ልዩ ልዩ ምልክቶች ሰሩበት። በዚህ አካባቢ እኮ ባህር እንጂ የደረቀ መሬት የለበትም አላቸው። ቆየኝማ፣ ይህን ክልል በዝርዝር የሚያመለክት ትልቅ ካርታ ይኖር ይሆን አሉ ፕሮፌሰር። አዎ ብሎ ኮሎኔል ከጠረጴዛው ኪስ በትልቁ የተሰራውን የስኮትላንድ ካርታ አወጣና ዘረጋው። ፕሮፌሰሩም ከትንሿ ካርታ ላይ የነደፏቸው ምልክቶች ከትልቁ ካርታ ላይ ገለበጡና አተኮሩበት። ቢሆንም እርሳቸው በነደፉት ካርታ ክልል ውስጥ ደረቅ መሬት አልነበረም። ቢሆንም ተመልከት አሉና ከ10ሩ miles ወደ ምስራቅ ከ10 miles ራቅ ካለ አካባቢ አንድ ሾጣጣ ደሴት አመለከቱት። ኮሎኔሉ ከዚያ ደሴት ላይ አትኩሮበት ቆየና ይህማ የማዕበል ደሴት የሚባለው ነው፣ ግን እንዴት ይሆናል? እንዴትስ ሊስማማ ይችላል ብለህ ታስባለህ? አለ ኮሎኔሉ። ሊሆን የማይችልበት ምክንያት የለም አሉ ፕሮፌሰሩ ጣታቸውን ቀስረው። ሰው መላክ ትፈልጋለህ? አለ ኮሎኔሉ። አሳምሬ ነዋ። ማዕበሉ ጸጥ እንዳለ ብሎጅም ወደዚሁ ደሴት እንዲሄድ አደርጋለሁ፣ አይሮፕላንም እንዲዘጋጅለት አደርጋለሁ ብለው ፕሮፌሰሩ ሲወጡ አይ አለ ኮሎኔል። ፕሮፌሰሩ ወደ ጽሕፈት ቤታቸው እንደተመለሱ ስልኩን አነሱና ወደ አበርዲን ደውላችሁ ከብሎጅ ጋር አነጋግሩኝ ብለው አዘዙና የዚያችን ደሴት አቀማመጥ በወረቀት ላይ ነዳደፉት። ከዘራ የመሰለ ቅርጽ ሰጡትና በዚያች ደሴት ምን እንደሚሰራባትም ማንሰላሰል ጀመሩ። እንዲያው ቋጥኝ የተከመረባት ትሆን ወይንስ ለእንስሳ ማረቢያነት የምታገለግል ትሆን ወይንም ከበርቴ ገበሬዎች የተሰባሰቡባት ትሆን? ያም ሆነ ፋበር እዚያ ከደረሰ ከሚጠባበቁት የጦር ጀልባዎች ጋርም ለመገናኘት ችሎ ይሆናል። ቢሆንም ብሎጅ ፈጥኖ መድረስ አለበት እያሉ ሲያውጠነጥኑ ስልከኛዋ ደወለችና ሚስተር ብሎጅ ቀርበዋል አለቻቸው። ሄሎ ብሎጅ አሉ ፕሮፌሰሩ። እሳ ፕሮፌሰር፣ እኔ እንደማስበው ከሆነ ያሾተላይ የማዕበል ደሴት ወደሚባለው ቦታ ሳይሄድ የሚቀር አይመስለኝም አሉ ፕሮፌሰሩ። አይደለም፣ አሁን የያዝነው ሰውዬ እርሱ ሳይሆን እንደማይቀር ተማመናለሁ አለ ብሎጅ በታላቅ ተስፋ። ኦ ነው አሉ ፕሮፌሰሩ በሲቃ። የአበርዲን ፖሊስ የወንጀል መከላከያ ክፍል ተቆጣጣሪ የነበረው ኪንካድ አንድ ሾል ያለ ጩቤ የያዘ ሰው አስይዞ በእስር ቤት እንዲቆይ ካደረገ በኋላ ወደ ብሎጅ ዘንድ ቀርቦ ወደ ኢንድባራ በሚሄደው አውቶቡስ ሊሳፈር ሲል ነው የያዝነው ብሎ ጩቤውን አቀረበለት። በል እስቲ እንሂድና አሳየኝ አለ ብሎጅ በችኮላ። የተያዘው ሰውዬ ወደ ታሰሩበት ክፍል እየሮጡ እንደገቡ ይኸውልህ ሰውየው አለና ኪንካድ አሳየው። ብሎጅ ከሰውየው ላይ በሩቅ እንደሆነ አፈጠጠ። የተያዘው ወንጀለኛቸው በእስር ቤት ውስጥ እግሮቹን አጠላልፎ እጆቹን ከኪሶቹ አስገብቶ ተቀምጧል። ያስታውቃል፣ ታስሮ የነበረ ነው አለ ብሎጅ። ሰውየው ረዥም መልከ ቀና ባለ ጥቁር ፀጉር ነው። በፖሊሶቹ ኪስ ካለው የፋበር ፎቶግራፍ ጋር ይመሳሰላል፣ ግን ገና በትክክል አላረጋገጠም። ወደ እስር ቤቱ መግባት ትፈልጋለህ? አለ ፖሊሱ። በሻንጣ ውስጥ ከጩቤ ሌላ ምን ነገር ተገኝቷል? ብሎ ብሎጅ ጠየቀ። የቤት መሰርሰሪያዎች፣ በርከት ያለ ገንዘብ፣ ሽጉጥና ጥይት እንዲሁም ሲጃራዎች ተገኝተዋል አለ ፖሊሱ።
ፎቶግራፍ ወይም ፊልምስ አልተገኘበትም ብሎጅ ጠየቀ። ፖሊሱ ግን ያለመገኘቱን ራሱን በማወዛወዝ ገለጸለት። ሌላስ? አለ ብሎጅ። የመታወቂያ ወረቀቱ ፒተር ፍሬድሪክ ይላል። ስራ የለውም። ቢሆንም የእጅ ስራ ባለሙያ በመሆኑ ስራ እንደሚፈልግም ያረጋግጥለታል። የእጅ ስራ ባለሙያ ብሎ ብሎጅ ነገሩን አጋነነውና ቀጠል በማድረግ ካለፉት 4 ዓመታት ጀምሮ በእንግሊዝ ሀገር ስራ ያላገኘ የእጅ ስራ ባለሙያ የለም። ሰላዮችን እንደሚያውቁም የታመነበት ነገር መሆኑን አታጣውም። ግን እስካሁን ድረስ አለ ብሎጅ። ታዲያ አንተ ትጠይቀው ወይስ እኔ? አለ ፖሊሱ። አንተ ጠይቀው። ፖሊሱ በሩን ከፈተና ሲገባ ብሎጅም ተከትሎ ገባ። እስረኛው ግን ንቅንቅ አላለም ነበር። ስምህ ማን ነው? አለና ፖሊሱ ጠየቀ። ፒተር ፍሬድሪክ እባላለሁ። ከቤት ከወጣ ጀምሮ ምን ትሰራ ነበር? ስራ ስፈልግ። ለምን ውትድርና አልተቀጠርክም? የልብ ድካም ስላለብኝ። ባለፉት ቀናት የት ነበርክ? እዚሁ አበርዲን ውስጥ ነበርኩ። ከዚያ በፊት ደንዲ፣ ከዚያ በፊት ፕርዝ ነበርኩ። አበርዲን የገባው መቼ ነው? ከትናንት በፊት። ስማኝ፣ የምትናገረውን ሁሉ ቅጥፈት ነው። የእጅ ስራ ባለሙያ ከሆንክ በዚህ ሀገር ስራ ሞልቷል። በዚያ ሙያ የሰለጠኑ ሰዎች ሀገሪቱ ትፈልጋለች። ስለዚህ እውነቱን ብትናገር ይሻላል አለና ፖሊሱ ብሎጅን ሲመለከተው እርሱም አንገቱን ደፋ ቀና በማድረግ የጥያቄውን እርግጠኛነት አረጋገጠለት። የተናገርኩት እኮ ትክክል ነው። ፊልሞቹ የት አሉ ብሎ ፖሊሱ ጠየቀው። ስለምን እንደምታወራ እኮ ሊገባኝ አልቻለም። ሳይደነግጥም ሳይነቃነቅም ተነስና ቆም አለ ብሎጅ ቆጣ ብሎ። ሰውየው ተነሳና ቆም። ወደፊት ተራመድ። ጥቂት እርምጃዎች ሄድ ብሎ ቆም። ስምህ? ፒተር ፍሬድሪክ። በዚያ ጊዜ ብሎጅ ተንደረደረና በቡጢ አፍንጫውን ሲነርጠው ሰውየው ጮህና በእጆቹ ፊቱን ሸፈነ። ደገምና ቀመሰው። ሰውየው በርከክ አለ። አይኖቹም እንባ ማፍለቅ ጀመሩ። ፊልሙ የት አለ? ሰውየው ራሱን ሲያወዛውዝ ብሎጅ እንደገና በቡጢ ከሆዱ ላይ አቀመሰውና ፊልሙን የት ነው ያስቀመጥከው? አለው። ሰውየው ቃል ሳይተነፍስ ከወለሉ ላይ ተዘርግቶ ሲንከባለል ብሎጅ ከፊቱ ላይ ረገጠው። ሰውየው ይበልጥ ተወራጨ። ከጦር መርከቦቻችሁ ጋር የተቀጣጠራችሁት የት ድረስ ነው? አንተ የተረገምክ፣ የሚስጥሩ ቃል ትርጉምስ ምንድን ነው? ብሎ ጠየቀው። በልበል በቃ ይህ ጣቢያ በእኔ ኃላፊነት የሚመራ ነውና የሰው ዓይን አላስጠፋም አለና ፖሊሱ ብሎጅን ወደ ኋላ ጎተት አደረገው። ስማኝ፣ የምንከታተለው እኮ የቤት ሰርሳሪ አይደለም ታውቃለህ። የሀገሪቱን ጸጥታ በሚመለከት ጉዳይ ነው። በዚህ ጣቢያ ውስጥም የፈለጉትን ማድረግ የምችል ነኝ። የወንጀለኛ ሲደበደብ ቢሞትም ኃላፊነቱ የራሴ ነው አለና ብሎጅ ከወለሉ ላይ ወደ ተዘረረው ሰውዬ መለስ ሲል በአፍንጫው ደም ሲንፎለፎል ተመለከተው። ቢሆንም ሰውየው የተያዘበትን ምክንያት ባለመቀበል ምንድነው የምትለው? ምንድነው ጉዳዩ? ብሎ ጠየቀው። በዚያ ጊዜ ብሎጅ ከወደቀበት አንስቶ ስማ ተርጉም፣ ስምህ ሄንሪች ሩዶልፍ ሃንስ ቮን ሙለር ገደር ነው። የተወለድከው ግንቦት 26 ቀን 1900 ዓመተ ምህረት ነው። ሄነሪ ፋበር እየተባልክም ትጠራለህ። በጀርመን የመረጃ ድርጅት ውስጥ የሌተና ኮሎኔልነት ማዕረግ ተሰጥቷል። ዛሬ በሰላይነት ተይዛል። ከእኛ ጋር ካልተባበርክ በቀር በ3 ወራት ውስጥ ትንጠለጠላለህ። ስለዚህ ራስን ከስቅላት ለማዳን አስብበት። ኮሎኔል ሙለር ገደር ገባህ? አለው ብሎጅ። አይደለም፣ ፈጽሞ ልክ አይደላችሁም፣ ተሳስታችኋል። ሌባ እንጂ ሰላይ አይደለሁም። ይህንኑ አረጋግጠለሁ ብሎ ተዝለፈለፈ ሰውየው። ብሎጅ እንደገና ድብደባውን ሲጀምር ፖሊሱ በመካከል ገባና መልካም ነው፣ ስማ ፍሬድሪክ፣ ስምህ ይህ መሆኑና ሌብነትን አረጋግጠልኝ አለው። ባለፈው ሳምንት ጂብል ውስጥ ሶስት ቤቶች ሰርስሬ ገብቻለሁ። ከአንድ ቤት 500 የሚሆን የትንባሆ ጥቅል ወስጃለሁ። ከሁለተኛው ደግሞ እንቁ አግኝቻለሁ። ከሶስተኛው ቤት እንደዚሁ ከአልማዝ የተሰራ ቀለበትና ፈርጥ አግኝቻለሁ። ከእነዚህ ሌላ ግን ምንም ለመውሰድ አልቻልኩም። ምክንያቱም ውሻው ኃይለኛ ስለነበር ነው። ይህ እውነተኛ ቃሌ ነው፣ እመኑኝ። ባለቤቶቹ አመልክቶ ይሆናል። እስቲ ያጣሩልኝ አለ እያቃሰተ። እውነቱን ነው፣ እነዚህ ሁሉ ስርቆቶች ተፈጽመዋል አለና ፖሊስ ብሎጅን ተመለከተው። እባክህ አትጃጃል፣ ይህን ሁሉ ነገር ከጋዜጦች ላይ አንብቦ ሊሆን ይችላል እኮ አለ ብሎጅ። ሶስተኛው እኮ ገና አልተመለከተም አለ ፖሊሱ። እርግጥ ራሱ ሰርቆም ሊሆን ይችላል፣ ግን ሰላይነቱን ደርቦ ይዞት ይሆናል። ሰላዮች በተለይ በአሁኑ ጊዜ ወደ ሀገራችን የገቡ ሰላዮች ሊሰርቁም ይችላሉ፣ ሌቦች ናቸው አለ ብሎጅ። ይህ እኮ የሰረቀው ባለፈው ሳምንት ነው። በዚያ ጊዜ ደግሞ እናንተ የምትከታተሉት ሰውያችሁ ለንደን ውስጥ ነው የነበረው አለ ፖሊሱ እንደመማረር ብሎ። ብሎጅ ለጥቂት ጊዜ ያህል ጸጥ ብሎ ቆየና እንደፈለክ አድርገው ብሎ ወጣ።
እስረኛው ፊቱ ደም እንደለበሰ ቀና ብሎ ፖሊሱን ተመለከተውና ለመሆኑ ይህ ሰው ማን ነው? ከእነዚያ ደም ከተጠሙ ጌስታፖዎች አንዱ ነው እንዴ? ብሎ ጠየቀ። በል የደረሰብህን ከምንም አትቁጠረው፣ እንኳን እሱ የሚፈልገውን ሰው እያልሆንክ በዚህ ልትደሰት ይገባል ብሎ ወጣ። ብሎጅ ወደ ጣቢያው ጽሕፈት ቤት እንደተመለሰ ለፕሮፌሰር ጎዲልመን ስልክ ደውሎ ገና ሃሎ ማለት እንደጀመረ እኒያ በመጨረሻው ሲቃል የነበሩት ሰውዬ እና ከምን ደረሳችሁ? እርግጥ በእጅ ገብቷል ብሎ አፋጠጡት። እየተሳሳተ ምስራች ነበር አለ ብሎጅ ሐዘንና እፍረት በተቀላቀለው ድምፅ። ቀጠል አደረገና የተያዘው ቤት ሰርስራሪ ነው፣ ግን ጩቤ በመያዙና መልኩም የፋበርን ፎቶግራፍ ስለሚመስል ነበር ፖሊሶቹ በጥርጣሬ ይዞት የነበረው ብሎ ጸጥ እንዳለ ፕሮፌሰር ቀበል አድርገው በል እንግዲያው ወደ መሰረታዊ ጉዳያችን እንመለስ አሉት። ስለ አንዲት ደሴት ነገር አንስተህብኝ ነበር አለ ብሎጅ። አዎ፣ የማዕበል ደሴት ትባላለች። የምትገኘው ከአበርዲን ከተማ በስተ ምስራቅ 10 miles ያህል ትገኛለች። ከትልቁ ካርታ ላይ ታገኛታለህ አሉት። ታዲያ ፋበር በዚያች ደሴት ለመገኘቱ ምን ማረጋገጫ አግኝተሃል? አላቸው። እርግጠኛ አይደለሁም፣ ግን መቼም ለምናልባቱ ከተሞችን፣ ጠረፎችን፣ ደሴቶችን ማሰስ ስላለብን ነው። ግን ያ ሌባ ሰላይ ያችን ጀልባ ሰርቆ ከሄደ ምናልባት እንዲያው አሉና ጸጥ ብለው ቆይተው ደግሞ አይ የጀልባ ሰርቆ ከአበርዲን ከወጣ እኮ ከወገኖቹ ጋር በዚያ አካባቢ ለመገናኘትም ቀጠሮ ሊኖረው ይችላል ብዬ ነው። ይህ ግምት ልክ ከሆነ ደግሞ በማዕበል ተነድቶ ከዚያች ደሴት ቋጥኝ ጋር ተላትሞ በጀልባዋ ስብርባሪ ውስጥ ተወትፎም ሊሆን ይችላል። ተረዳህልኝ ግምቴን? አሉት። ተረዳሁ። ሊደርስ የሚችል ጉዳይ ነው። የአየሩስ ሁኔታ እንዴት ነው? እንደዚያው ነው፣ ለውጥ የለውም። በትልቅ መርከብ ወደዚያችው ደሴት መድረስ የሚቻል ይመስላል። በትልቅ መርከብማ ማንኛውም ማዕበል ጥሶ ማለፍ የሚቻል ነው። ግን ይችኛው ደሴት የመርከብ ማስጠጊያ ወደብ ያላት እኮ አትመስለኝም አላቸው። ልክ ነህ። ቢሆንም ስለ ማስጠጊያው ጉዳይ እዚያው ተጠያየቅበት። አሁን የምነግርህን በጥንቃቄ አድምጠኝ። በኢደንብራ አቅራቢያ የአየር ኃይል ሰፈር አለን። እኔም ደግሞ ያን ሾተላይ ሰላይ በየብስና በባህር ለማጥመድ የሚያስችል ስልት አለኝ። በዛም የተነሳ በፈለግኩት ሰዓት የማንቀሳቀሰው አውሮፕላንም በተጠንቀቅ ይጠባበቀኛል። አሁን አንተ ወደዚያው አየር ኃይል ሰፈር ትሄዳለህ። እዚያ እስክትደርስም መልእክት አስተላልፋለሁ። አየሩ አመች እንደሆነም ወደ ደሴቷ ትበራለህ። የአካባቢው ጠረፍ ጠባቂዎች በማንኛውም ሰዓት አስፈላጊውን እርዳታ እንዲያደርጉልህ መልእክት አስተላልፍላቸው። እንግዲህ ፍጠን፣ ከአንተና ከጀርመኖች ማን ቀድሞ እዚያች ደሴት እንደሚደርስ አላውቅም አሉት። ፋበር ከወገኖቹ ጋር በዚያች ደሴት ለመገናኘት አስቀድሞ ቀጠሮ አድርጎ ከሆነማ ጀርመኖቹ ማዕበሉ ጸጥ እስኪልላቸው እየተጠባበቁ ይሆናላ። የአየር ለውጥ ካገኙ በመጀመሪያ እነርሱ ሊደርሱ ይችሉ ይሆናል አለ ብሎች። ይህኛው ግምትም ቢሆን ትክክል ነው። ስለዚህ የባህር ኃይላችን ተዋጊ መርከብ ወደዚያው ሄዶ ደሴቷን እየዞረ የጀርመኖች የሬዲዮ መልእክት እንዲከታተል አድርጋለሁ። ማዕበሉ ሲረጋጋም ትንንሽ ጀልቦች ወደዚያው እንዲጠጉ ሊያደርጉ ይችላሉ አሉት። ተዋጊ አውሮፕላኖች ቢላኩስ አለ ብሎች። ያው ለመላክ ይቻላል፣ ግን እነርሱም ያው እንዳንተ የአየሩ መረጋጋት ይፈልጋሉ አሉት። የአየር ሁኔታማ እንዳለ ሊቀጥል ይችል ይሆናል እኮ። ታዲያ በስኮትላንድ የሚገኙ የአየር ሁኔታ ባለሙያዎች ምን ይላሉ? አሉ ፕሮፌሰር። እነርሱማ እንደሚሉት በሚቀጥለው ቀን ሁኔታውን እንደማይለወጥ ነው። ግን ማስታወስ ያለብን እኛ በተደናቀፍን ቁጥር እርሱ እየመጠቀ መሄዱን ነው አለ። ልክ ነህ። እንግዲህ የባህር ኃይላችን፣ የአየር ኃይላችንና የጠረፍ ጠባቂያችን እንዲዘጋጁ አድርጋለሁ። አንተም ወደ አየር ኃይሉ ሰፈር መሮጥ አለብህ። ይህንም ስልህ ራስን ከመጠበቅ እንዳትዘናጋ። እዚያው እንደደረስክ ደውልልኝ። በል ይቅና አሉ ፕሮፌሰሩ። በቃ መብረሬ ነው ሲል ብሎች ፕሮፌሰሩም እዚያች ደሴት ከደረሰ አያመልጥህም ብለው ስልኩን ዘጉ። ፋበርና ዳዊት ሲተናነቁ አንድ እግሯ ከመንገድ ወጣ ብሎ ከጭቃ ውስጥ ገብቶ ዘንበል ብላ ቆማ የነበረችው ጂፕ በጥይት የቆሰለ ትልቅ ዝሆን መስላለች። ፋበር እያቃሰተ እየተንገዳገደ ከደረሰላት በኋላ ትንሽ አረፍ ብሎ ቆየና ባለ በሌላ ኃይል ወደ ላይ ሲገፋት ካዘመመችበት ቀና ብላ በአራቱም እግሮቿ ቀጥ ብላ ቆመች።
ፋበር ከዳዊት ወንበር ላይ ተቀመጠና ሞተሯን ሲያስነሳ በመጀመሪያው ሙከራ እምቢ ብላ በሁለተኛው ተነሳችለት። ከ5 miles በላይ የሚሆነውን ጉዞ በእግሩ ከማዝገም በመትረፉ ተደሰተ። እስከነ ሉሲ ጎጆ ካለው ርቀት ይልቅ የደረሰበትም ቁስል ለጉዞ ያስቸግረው ነበር። አንድ እግሩ ተጎድቷል። አናቱ ትልቅ እምቧ ያክሏል። በመኪናው መስታወት ፊቱን ሲመለከተው ደግሞ ተቦጫጭሮ አባብጦ ድል የተመታ ቡጤኛ አስመስሎታል። ልብሶቹ በዝናብ በስብሰው በጭቃ ተጨመላልቀዋል። ስለዚህ በአስቸኳይ ደህና ደህና ልብሶች አስፈልጎታል። መኪናይቱን ማንቀሳቀስ ሲጀምር ደግሞ የጣቱ ጥፍር ክፉኛ በመቁሰሉ በአንድ እጁ እየታገለ መኪናይቱን መንዳት እንደሚኖርበት ተገነዘበው። ያቺ ለእግረ ቆራጣ ተብላ የተሰራች መኪና ለእርሱም ብዙም አስቸጋሪ አልሆነችበትም። ወደ ሉሲ ቤት የሚወስደው መንገድ ደግሞ የሚያሳስት አልነበረም። ከዳዊት ጋር ሲታገሉ በነበረበት ሰዓት የተደረገውም ተኩስ ሉሲ እንደማትሰማ በመተማመን ስለ ባሏ ሁኔታ አዲስ ውሸት ነግሮ ሊያሳምናት እንደሚችል ማምሰልሰል ጀመረ። እውነቱን ፍርጥርጥ አድርጎ ቢነግራትም የምታደርገው አንድም ነገር አይኖርም። ግን ምናልባት የምታስቸግረውም ቢሆን እርሷን ለመግደል አያስቸግረውም። ጉልበቱም መሳሪያውም አለው። ብቻ ለማንኛውም ጉዳይ ዝግጁ ሆኖ መኪናውን በቀስታ እየነዳ ወደ ሉሲ ቤት አመራ። በአንድ በኩል ደግሞ ከስሜቱ ጋር ከሀሳቡ ጋር የውስጥ ትግል መግጠም ጀመረ። ለመጀመሪያ ጊዜም ስለ መግደል ማምሰልሰሉ ነበር። ሉሲን ለመግደል ማሰቡን ጠላው። ስለ ፍቅሯ፣ ስለ ስሜቷ ብሎም አልነበረም። እስከዚያች ሰዓት ድረስ የገደላቸውን ሰዎች ሁኔታ ያዛመደውና ትክክለኛነቱም ያመነበት በውጊያ ሜዳ እንደተፈጸመ አድርጎት ነው። ራሱን ለማዳን ተልእኮውን ከግቡ ለማድረስ ሲል ያደረገው ተግባር መሆኑን አምኖበታል። ሕሊናውም አልወቀሰውም። ታዲያ ሉሲን ለመግደል የማይፈልገው ስለምንድን ነው? ይህን ጥያቄ አእምሮ ያፈለቀለት በሁለት ምክንያቶች ተገፍቶ ይሆናል። ለንደን ውስጥ በነበረ ጊዜ በውዴታው ወደ ሀገሩ በላከው መረጃ መሰረት የጀርመን አየር ኃይል ቦምብ ጣይ አውሮፕላኖች በስህተት የቅዱስ ጳውሎስን ካቴድራል ደብድበውታል። የዚያ ካቴድራል ውብና ጥበባዊ ስራዎች ሲወድሙ ልቡ ተነክቷል። አሁንም ውበትን የመጠበቅ የህሊና ግዳጅ እንደሆነ ያምናል። ሉሲም ውብ ናት። ውበቷን ደግሞ በስሜታዊ ጨዋታቸው ሰዓት አድንቆላታል። ሩሩም ናት፣ በተግባር አሳይተዋለችና እንደ ማንኛውም ውብና የጥበብ ውጤት እርሷም እንክብካቤ ማግኘት እንደሚገባ ታመነላት። ፋበር በተሰማራበት ግዳጅ የተነሳ ሰዎች ገሏል። በዚያው ምክንያት ለወደፊቱ ሌሎች ሊገድል ይችላል። ግን ይህንን ቢያደርግ እንደ አረመኔ ወይም እንደ ነፍሰ ገዳይ አውሬ ሆኖ መፈጸም እንደማይኖርበት ያምናል። በዚህም የተነሳ የተለየ ሰው ሆኖ መገኘት እንዳለበትም በዚያች ዕለትና በዚያ ምክንያት እያመነበት ሄደ። አዎ፣ ሰላዮችም እኮ ያደርጉታል ተብሎ የማይገመት የተለየ ባህሪ ያላቸው፣ ሰብአዊነት ርኅራኄ የራቃቸው ሆነው መገኘት አይፈቅዱም። በዚህ የተነሳም የስለላውን ሙያ ሲማር አብረውት የተማሩትን ጓደኞቹን አስታወሳቸው። ኦቶ፣ ፍሬድሪክ፣ ሂልሙት በሙያቸው ሳይሆን በሰብአዊነታቸው ልዩ ልዩ ባህሪያን ነበሯቸው። የሚወዱትና የሚጠሉት፣ የሚያደንቁትና የሚንቁት፣ የሚያከብሩትና የሚያዋርዱት፣ የሚጨክኑበትና የሚራሩለት ፍጡርና ተፈጥሮ ነበራቸው። ይህን ሁሉ ያስተውላል። እርሱና እርሱ በዚህ ሙግት ላይ በመሆናቸውና በሁለታቸውም ላይ የደረሰው ጉዳት እንደዚሁም ዝናቡና ጭቃው እያስቸገሩት የመኪናዋን ፍጥነት በጣም ቀሰስተኛ ሆነ። ሉሲ በበኩሏ ምሳ አዘጋጅታ ወንዶቹ በሰዓት ተመልሰው ስላልተመገቡላት አዝናባቸዋለች። በመስኮቱ ብቅ እያለች ከመንገዱ ላይ ስታተኩርበት ውላለች። በመጨረሻ መኪናዋ እየተንፈቀፈቀች እንደ ሰካራም እየተወለጋገደች ብቅ ስትል ተመለከተቻትና ልቧ ዳንኪራ ይመታ ጀመር። ነገሩ አስገርሟት በመስኮቱ ብቅ ብላ እንዳፈጠጠች መኪናዋ መቃረብ ስትጀምር በውስጧ ያለው አንድ ሰው ብቻ መሆኑን አረጋገጠች። የልቧ ዳንኪራም እየባሰባት ሄደ። ሰውነቷም ቅዝቃዜ አሰመጠው። መኪናይቱን ከበሩ ስትቆም ጣሯ ተበስቶ መስኮቷ ፍርክስክስ ወጥቶ በውስጧ የተቀመጠው ፋበር ብቻ መሆኑን እንዳረጋገጠች "የአምላክ ያለ ምንድን ነው ጉዱ?" ብላ ጮኸች። እየሮጠች ሄደችና በሾፌሩ በኩል ያለውን በር ከፈተች። ፋበር ከተቀመጠበት ወደ ኋላ ዘንበል አለ። አይኖቹን አስለመለመ። "ምንድነው ነገሩ? ምን ደረሰባችሁ?" ብላ ተብረከረከች። "ዳዊት ከቶም ቤት ቀርቷል። መኪናዋን ይዤ ስመጣ በድንገት ተጋጨሁ" አላት እያቃሰተ። ምን እንደደረሰባቸው አወቀች፣ ተረዳችው። ፍርሃቷ ጋብ ማለት ጀመረ። "በል ውረድና ቤት ግባ እንጂ፣ አይዞ በርታና ውረድ" ስትለው የርኅራኄ ስሜቷና አነጋገሯ ዘልቆ ተሰማው። እንደምንም ብሎ እግሮቹን እየጎተተ ከመሬት ላይ ሊያቆማቸው ሲሞክር ቁርጭምጭሚቱ እጥፍ አለበትና መሬት ላይ ሸብረክ ሲል ከብብቱ ገብታ ወደ ላይ እያነሳች በደህናው እግርህ ቁምና እኔን ተደገፈኝ ብላ ቀኝ እጁን ከትከሻዋ ላይ አሳርፋ እየጎተተች ወደ ቤት አስገባችው። ልጇ ከመጀመሪያው ጀምሮ የሚሆነውን ሁሉ አይኖቹን አፍጥጦ ያያል። ሉሲ ፋበርን ከእንግዳ ማረፊያው አስገብታ ከምቹ ወንበር ላይ ስታስቀምጠው ወደ ኋላው ዘንጠፍ አለና አይኖቹን እንደመጨፈን አደረገ። በጭቃና በዝናብ የበሰበሰው ልብስም እናቱንና ምቹን ወንበር ሲያጨመላልቀው ጆ ተመለከተ። ወደ መኝታ ቤት ሂድና ልብስ ልበስ አለች ሉሲ ልጇን እንደመገርመም ብላ። ታሪኩን እኮ አልነገርሽኝም። ሰውየው ሞቷል እንዴ? አለ ጆ። አልሞተም፣ መኪናው ተጋጭቶ አደጋ ደርሶበት ነውና ሌላ ታሪክ የለውም። ወደ መኝታ ቤት ግባ አለችው። ሕፃኑ እንደቆመ እያጉረመረመ እምቢተኛነቱን በማሳየቱ የእናትየዋ ቁጣ ሲገርፈው ትዕዛዝ ተቀበለና ወደ ህድሞ ወጣ። ሉሲ ከባልትና ዕቃ ማስቀመጫ መቀስ አወጣችና የፋበርን ልብሶች ከላዩ ላይ ለማላቀቅ መቆራረጥ ጀመረች። ጃኬቱን፣ ሹራቡን፣ ሸሚዙን እየቆራረጠች ከወገቡ ስትደርስ በግራ ጎኑ በኩል በማህደር ውስጥ ያስቀመጠውን ጩቤ ስታይ ተርበተበተች። ለአሳ መክፈፊያ ወይም ለመሳሰሉ ስራ የሚገለገልበት ይሆናል ብላ ገመተችና ልትፈታለት ብትሞክር ከለከላት። እሱን ተወት አድርጋ የግራ እግሩን ጫማና ሹራቡን አውልቃ የቀኙን ልታወልቅ ስትሞክር ጮኸ። ጎብዝ እንጂ ጨክነ ጫማ መውጣት አለበት እኮ አለችው። የለበጣ አይነት ፈገግታ አሳያት። እርሷ ግን የጫማውን ማሰሪያ በጣጥሳ ቀስ አድርጋ አወለቀችለት። ጸጥ ብሎ ተመለከታት። ወዲያው ልጇ ተመልሶ መጣና በውስጡ ሱሪ ብቻ እኮ ነው አላት። ልብሱ እኮ በሙሉ በስብሶ ነው ብላ ልጇን እቅፍ አድርጋ ሳመችውና በል የኔ ጎበዝ ሂድና አልጋ ላይ ጋደም ብል መጥቼ አቅፋለሁ አለችው። አባቴ ሲመጣ ሳሚልኝ አላት። እሺ ደህና እደር። ሉሲ ልጇን ሸኝታ ወደ ፋበር ተመለሰች። አይኖቹን ገልጦ በፈገግታ ተመለከታት። በይ እንግዲህ ሄነሪን ሳሚለታ አላት እንደፈገገ። ከላዩ ላይ ዘንፈል ብላ ተቀመጠችና የተቦጫጨረ ፊቱን ሳስማለት ስታበቃ የውስጥ ሱሪውን በመቀሷ እየቀደደች አወጣችለት። በክፍል ውስጥ ግር ብሎ የነበረው እሳት የፈጠረው ሙቀት ሰውነቱን አድርቆ አሞቀለት። ሉሲ ወደ ወጥ ቤቷ ገብታ ውሃ ሙቃ ከጥጥ ጋር መጣችለትና የሙት ሙትን ወደዚህ ቤት ስትገባ ሁለተኛ መሆን ነው አለችና ጥጡን በሙቅ ውሃ እየነከረች ቁስሉን ማጠብ ጀመረች። መልእክቱ የተለመደ ነው ብሎ ሲያጉረመርም ምን አልክ አለች ደንገጥ ብላ። በካላይስ በኩል የፕሮቶንን ጦር ተጠባበቁ አለ። ስማኝ ሄነሪ፣ ስለምን ጉዳይ ነው የምትናገረው? ዘወትር አርብና ሰኞ። በደረሰበት አደጋ አእምሮ የፈጠረበት ጭንቀት ቅዠት ይሆናል ብላ አሰበችና በል ሄነሪ በቃ አርፈህ ተኛ አለችው። ጥጡን በሙቅ ውሃ እየነከረች ፊቱን ጠራረገችለት። ወዲያው ከመዝለፍለፉ ነቃ ብሎ ተስተካክሎ ተቀመጠና ከእርሷ ላይ አፍጥጦ ዛሬ ቀኑ ማን ነው ብሎ ጮኸ። እሁድ ነው፣ በቃ አረፍ በል ነው ብሎ ዘና አለላት። ከወገቡ የነበረውን ጩቤ እንድትፈታለት ፈቀደላት። መላ ሰውነቱን በጥጡ እየጠራረገችና እያሻሸች ካበቃሽ በኋላ ከፊት ለፊቱ ቆማ ትክ ብላ ተመለከተችው። እንደገናም ቁስሎቹ መድኃኒት በተነከረ ጨርቅ ሸፈነችለት። ልብሶቹን እየቆራረጠች አውልቃ ካስቀመጠችበት እያነሳች ኪሶቹን ፈተሸች። ገንዘብ፣ የመታወቂያ ወረቀት፣ ትንሽ ብልቃጥ፣ እነዚህም ብቻ ነበር ያገኘችው። ሁሉንም ከአንድ ላይ አድርጋ ከነጩቤው ከድምድሙ ላይ አስቀመጠች። ወደ ህድሞ ወጣችና ልጇ እንደተኛ እቅፍ አድርጋ ስማው ወደ ውጪ ወጥታ መኪናይቱን ወደ ቦታው አስገባቻት። የዳዊትን መጎናጸፊያ ልብሶች ለፋበር ሰጥታ ወደ ወጥ ቤቷ ገባችና ምግብ መስራት ጀመረች። እግረ መንገዷንም እየጎራረሰች መጠጧን ጨላለጠች። ከዚያ በኋላ በእንግዳ ማረፊያው ክፍል የተጋደመው ሰውዬ ነቅቶላት እቅፍ ቅፍ አድርጎ እንዲያጫውታት መቋመጥ ጀመረች። እኩለ ሌሊት ሲቃረብ ፋበር ከእንቅልፉ ነቃ። ግን ፊቱ በድንጋጤ ሲዋጥ ተመለከተችው። የነበረበትን ክፍል በተሸበረ ስሜት ሲቃኘው ተመለከተችውና ሄነሪ ለምንድን ነው ፍርሃት የሚጫጫን? አለችው። ምን ማለትሽ ነው? አልገባኝም አላት።
ከእንቅልፍ ስትነቃ ፍርሃት ይሰማሃል? ምክንያቱ ምን ይሆን? እኔ እንጃ፣ ብቻ አምላክ ያለ ለካ አልተረፍኩም አለ ሰውነቱን እየዳሰሰ። በል እስቲ የሆነውን ንገረኝ። እስቲ ከመጀመሪያ ከመጠጡ ቀጅልኝ። ከመጠጡ ቀርታ አቀረበችለትና የዳዊትን ልብሶች መልበስ ትችላለህ እኮ አለችው። ፈቃድሽ ከሆነ፣ ቅር የማይልሽ ከሆነ ደስ ይለኛል እንጂ። የእኔ ልብሶችስ? ቆራርጬ ጥዬዋለሁ። እቃዎቼስ? አለ እንደ መደንገጥ ብሎ። አስቀምጬልሃለሁ። ለመሆኑስ ጩቤ አሳ የምትቆራረጥበት ነው አለችው። አዎ አዎ፣ እንደዚያ ለመሳሰል አገልግሎት የምገለገልበት ነው አለና ከመጠጡ ተጎንጭቶ ግሩም ነው አለ። ለመሆኑስ ባለቤቴን እዚያ ትተህ እንዴት ለማጋጨት በቃ አለችው። ጥቂት በጎች ስለተጎዱበት እነርሱን አክማለሁና አንተ ወደ ቤት ተመለስላት ስላለኝ እኮ ነው የመጣሁልሽ አላት። አዎ ሁልጊዜም እንደዚህ ያስቸግሩታል አውቃለሁ። እና ይገርምሻል ሰባት የሚሆኑ ይመስለኛል የተሰበሩበትና ያቃስታሉ። ታዲያ እኔ እንዳልጉላላባቸውና አንቺን ብቻሽን እንዳትሆኚ ነው የሰደደኝ። እና መንገዱን ካለማወቅ የተነሳ አንድ ድብ ገጨው፣ መኪናዋም እንደ መገልበጥ አለችና ወደኩ እያለ ለፈለፈላት። እዚህ ለመድረስ እኮ ምናልባት በጣም ፈጥኖ ይሆናል የተጋጨው። ይገርማል፣ ስትመጣ እኮ ልቅልቅ ወጥቶ ነበር አለችው። እንዴ መትረፌም ለተአምር ነው። መኪናዋ እንደተጋጨች በመጀመሪያ ከውስጥ እንዳለው ወደኩና ራሴና እግሬን ተመታው። ከዚያም ተሽቀንጥሬ ወደኩ። የፈለሰፈውን ትረካውን አወረደው። አዎ የደረሰብህ ጉዳት ቀላል አይደለም፣ ብቻ መትረፍ ያስገርማል። አንተ ግን ለአደጋ የተፈጠርክ ነህ አለችው። እግሮቹ ተራ በተራ እየዘረጋ አፍታታቸውና ራቁቱን እንደሆነ ተነስቶ ቆመ። ቀጥሎም ዕቃዎች ወደ ተቀመጡበት ድምድም ተራመደ። አደጋን ለመቋቋም የታደልክ ነህ፣ ኃይለኝነት ያስገርማል አለችው አይኖቿን ከሰውነቱ ላይ ተክላ። ጩቤውን አነሳና ወደ እርሷ ዞር ብሎ እኛ አሳ አጥማጆች ጤነኞች በመሆናችን አደጋን እንመክታለን። ለመሆኑ ልብሶች የታሉ? አላት። እርሷም ከተቀመጠችበት ተነስታ ቀረብ አለችለትና አሁን እኮ የመኝታ ሰዓት ነው፣ ልብስ ምን ያደርግልሃል? አለችው። ቀስ ብሎም እየደጋገፈ ወደ መኝታ ክፍል ወሰዳትና ተኙ። ፊልድ ማርሻል ገርድ ቮን ረንድስቴድትን የጫነው ነጭ መርሴዲስ አውቶሞቢል ባቫሪያን በተባለው ሸለቋማ መንገድ እየተጠማዘዘ ወርዶ ዳገቱን ተያይዞታል። ያ የ69 ዓመት አዛውንት የነበረ ታላቅ የጦር መኮንን ከሂትለር ፍቅርና አክብሮት ይልቅ በሻምፓኝ መጠጥ ላይ ሙሉ ትኩረቱን የጣለ ነበር። በዚህም ጠባዩ የተነሳ ራሱ እንኳ ለማስታወስ ከማይችለው በላይ ሂትለር ከስራ እያባረረ እንደገና ደግሞ ሲታረቀው ኑሯል። በዚያም ዕለት ይህንኑ ጉዳይ አስታውሶ ሂትለር እያባረረ በመለሰው ቁጥር ወደ ጦር አዛዥነቱ ለምን እንደሚመልሰው ነገሩ አስገርሞን ነበር። ስለ ገንዘብ ፈጽሞ የሚያስበው አልነበረም። ከሀገሪቱ ከፍተኛ መኮንኖች እጅግ ከላቀው ማዕረግ ላይ ወጥቷል። በሂትለር መንግስት ውስጥ ታላላቅ ሽልማቶች ካገኙት መካከል የመጀመሪያ ሆኗል። ታላቅ ክብር አግኝቷል። ግን በዚያ ጦርነት ታላቅ ድል ሊጎናጸፍ የማይችሉ መሆናቸውን አምኖበታል። ሂትለር ስልጣን መቆናጠጥ እንደጀመረም የቦሂሚያው አስር አለቃ እያለ ሲያፌዝበት የነበረው እሱን ነበር። እርግጥ ነው ያ ትንሹ አስር አለቃ ስለ ጀርመን ውትድርና ወጋወግም ሆነ ስለ ጦርነትና ውጊያ ስልት የሚያውቀው ቅንጣት እውቀት አልነበረም። ቅድሚያ ጥናት ቢኖረው ኑሮ ግን ያን ሊወጣ ያልቻለው ጦርነት ባልጀመረው ነበር። ፊልድ ማርሻል ረንድስቴድት ግን ሀገሪቱ ካፈራቻቸው ምርጥ የጦር መኮንኖች አንዱ ነበር። የውጊያ ስልትና የአዋጊነት ችሎታው በፖላንድ፣ በፈረንሳይና በሩሲያ አስመስክሯል። ግን የመጨረሻውን የድል አክሊል ሊጎናጸፍ እንደማይችሉም ተስፋ ከቆረጡት መካከል የመጀመሪያ ሆኗል። በዚህም ተስፋ ቢስነቱ የተነሳ ሂትለር ቢገለበጥም በስልጣን ላይ ቢቆይም ዋጋ እንደማይኖረው አምኖበታል። ቢሆንም ጀርመናዊ ወኔውና ወታደራዊ ችሎታው የህሊና እረፍት ስለነሳው አገሩን ከውድቀት ለማትረፍ ሲል ሂትለርን ለመገልበጥ ሸር ሲጠነስሱ ከነበሩ መኮንኖች ጋር መተባበር ግዴታው መሆኑን አምኖበታል። ይህንኑ ምኞቱን በተግባር ለመተርጎም ሲል ከሂትለር መንግስት ጋር የሙጥኝ ብሎ ቆይቷል።
በስህተትም ይሁን በትክክል ወቅት ሀገሩ አደገኛ የሆነ ጉዞ መጀመሯን አምኖበታል። በዚያች ዕለትም ሆነ ቀደም ብሎ እኔ ቀደም ያልኩ ፈረስ ነኝ፣ በዚህ አስቸጋሪ ወቅት ጉዳይ ጉዳይ ማይደል ብዬ የአፍረት ካባ ደርቤ ቤቴ ለመቀመጥ አልችልም የሚል ጠንካራ እምነት እንደነበረው ያስታውሳል። በዚያች ዕለትም በታላቅ ወታደራዊ ስልጣኑ ላይ እንደነበረ ነበር። በምዕራብ የጦር ግንባር ለዘመተው የአምስት እዝ ሰራዊት የበላይ አዝማች ነበር። የ1,500,000 ሰራዊት የበላይ አዛዥና አዋጊ ነው። እርግጥ ነው የጦሩ ቁጥር ከፍተኛ ቢሆንም የሚገባውን ያህል የተጠናከረ ጦር አልነበረም። ከዚህ ሌላ ጀርመናውያን ያልሆኑ ሌሎች ዜጎች ነበሩበት። ቢሆንም ቅሉ በራሱ ስልትና እቅድ ለማዝመት የሚችል ከሆነ የባለቃል ኪዳኑ መንግስታት ኃይል ወደ ፈረንሳይ እንዳይገባ ለማድረግ የማይቸግረው እንደሚሆን ያምናል። ስለዚህም ጉዳይ ከሂትለር ጋር ለመነጋገር ሲል ነበር በዚያች ዕለት በዚያ ምቹ መርሴዲስ ተጎብሮ ከኢስተን በምትባለው ኮረብታ ይገኝ ወደ ነበረው ጽሕፈት ቤት ሲጓዝ የነበረው። በጠንካራ ምሽግ ውስጥ ከተዘጋጀው ከሂትለር ጽሕፈት ቤት እንደደረሰ ሽጉጡን ለዘቡ አስረክቦ ገባና በእንግዳ ማረፊያው ክፍል የተቀመጠ አካሉን ከምቹ ወንበር ላይ ያሳርፈው እንጂ አእምሮውን ግን ከሂትለር ጋር በሚያደርገው ውይይት በቂና አጥጋቢ ቃላትና ምክንያቶች እንዲያፈልቅለት ማስገደድ ጀምሮ ነበር። ቦታው ራሱን ቢሆን ተጨማሪ ሀሳብና ትዝታ ፈጥሮበታል። በ18ኛው ክፍለ ዘመን የተሰራ ቤተ መንግስት ነበር። ውስጡና ውጭው በሚያማምሩ ጌጣጌጥ ያሸበረቀ ግሩም የእጅ ጥበብ ውጤት የሚታይበት ነበር። በመስኮቱ በኩል የሚታየው ትዕይንት ደግሞ የሚታወስበት ምክንያት ነበረው። የሀገሪቱ ወጋወግ እንደሚተርከው በዚያ መስኮት ትይዩ የሚታየው ሳልዘርግበርግ በተባለው ኮረብታ የጀርመን ንጉሠ ነገሥት የነበረው የፍሬድሪክ ባርባሮስ አስክሬን በክብር ስለተቀመጠ የአባታቸው ሀገር ከአደጋ ላይ በወደቀች ጊዜ ሊታደጋት ይነሳል ይባላል። ፊልድ ማርሻሉም ቢሆን በመስኮቱ አይኖቹን ወርውሮ ያን የንጉሠ ነገሥቱን ሬሳ በክብር ያስቀመጠውን ኮረብታ ደጋግሞ ቃኝቶታል። ታዲያ ሀገሩን ከውድቀት ለመታደግ ንጉሠ ነገሥቱ ተነስቶ ሂትለርን ያስወግድለት ይሆን? የሂትለር ጽሕፈት ቤት በሆነው ምድር ቤት ውስጥ ከራሱ ከፈረሩ ሌላ ሶስት የቅርብ ረዳት መኮንኖች ብቻ የሚቀመጡባቸው ሶስት ጥንታዊ ወንበሮች ብቻ ይገኛሉ። እነርሱም በምዕራብ ጦር ግንባር የባህር ኃይሉ አዛዥ የነበረው አድሚራል ቶዶር ኮራንከስ፣ Chief of Staff የነበረው ጀነራል አልፍሬድ ጆድልና የሂትለር ልዩ ረዳት የነበረው አድሚራል ካርል ጄስክ ቮን ፑትካመር የተባሉ ነበሩ። የሂትለር ልዩ አንጋች እያስተናበረው ወደ አዳራሹ እንደገባ ከተፈቀደለት ወንበር ላይ ተቀመጠ። ወዲያው ምግብና ሻምፓኝ ቀረበለት። ሂትለር ትልቁን መስኮት ተደግፎ ቆሞ አሻጋሪውን ይመለከታል። ፊልድ ማርሻሉ ምግቡን መጉረስ እንደጀመረ ፋረሩ ከነበረበት ሳይነቃነቅ ፊቱንም ሳይመልስ እጆቹን ወደ ኋላው አዙሮ አጨበጨበና፣ ስማኝ እስቲ ረንደስትዲክ፣ የባለቃል ኪዳኑ ጦር በኖርማንዲ በኩል ይዘምታል በሚባለው በሮሜል ጥናትና ሀሳብ አንተም ተስማምተሃል። ይህ ሊሆን እንደሚችል እኔም ሕሊናዬ አመላክቶኛል። ይሁን እንጂ ክራንኪ ግን እስካሁን የሚያምነው የባለቃል ኪዳኑ መንግስት ጦር በካላኢስ በኩል ሊዘምትብን እንደሚችል አድርጎ ነው። ስለዚህ ከዚህ እምነቱ ሊመለስ እንዲችል አንተው ራስህ አስረዳው። አንተስ እንደርሱ አልነበር እምነትህ? ብሎ ጥያቄውን ወደ ኋላ ወረወረው። ፊልድ ማርሻሉ በአፉ ሙሉ የጎረሰውን ምግብ ዋጠና፣ በዚህ ጉዳይ ላብራራልህ የምፈልገው ስለ ሁለት ነጥቦች ነው። እነርሱም ስለ አንዲት ብጣሽ የመረጃ ፍንጭና በመጨረሻ ስለደረስኩበት በቂ ግንዛቤና ምክንያት ነው። በመጀመሪያ ስለ መረጃው ፍንጭ ላብራራ። የባለ ቃል ኪዳኑ መንግስታት የጦር ኃይል ፈረንሳይ ውስጥ በቅርቡ የጀመሩት የአየር ድብደባ የሚያመለክተን ሲል በተባለው አካባቢ ያሉትን ድልድዮች ለማፈራረስ ነው። አሁን እንግዲህ በዚህ ስልታቸው ከቀጠሉበትና ካላይስ የተባለውን አካባቢ ከያዙት ሲን የተባለችው ወረዳ ከጦርነቱ ውጭ ትሆናለች ለማለት እንችላለን። ግን ኖርማንዲም መያዙ ከጀመሩ ተጠባባቂው ኃይላችን በሲን በኩል አዝምተን ውጊያው ልንገጥም እንችላለን። ሁለተኛ ስለ ግንዛቤና ምክንያቶቹ እኔ ራሴ የባለ ቃል ኪዳን ጦር አዝማች ብሆን ፈረንሳይን በምን አይነት ስሜትና ውጊያ ሊይዛት እንደምችል ከዚህ ቀደም ሀሳቤን አቅርቤያለሁ። ይህንም ለማድረግ ጦሩንና ስንቁን በፍጥነት የማስተላልፍበት መስመር ማዘጋጀትና እንዳይቋረጥብኝም ማስጠበቅ፣ ከዚያም ማንኛውም እንቅስቃሴ ወደ ኖርማንዲ እንዲያመራ ማድረግ ነው። ግምቱና ምክንያቱም ይሄው ነው ብሎ ብርጭቆን አንስቶ ሲጨልጥ አሳላፊው ድጋሚውን ቀዳለት። የሚደርሱትን የመረጃ ፍንጮች የሚጠቁሙት ግን ካላኢስ በምትባለው ወረዳ እንድናተኩርባት ነው አለ ጆድል።
እና በዚህ የተነሳ የመረጃውን ድርጅታችን ኃላፊ እንደ ከዳተኛ ቆጥረህ ሰውተንበታል። ስለዚህ በነገሩ ራስህ አምነህበታል። ክራንክ በል እስቲ አስረዳን አለ ሂትለር ጣልቃ ገብቶ። እኔ ራሴ በጠላቶቻችን በኩል ሆኜ ጦር ባዘምት የትኛውን አቅጣጫ በኩል ጦርነቱን ልጀምር እንደሚገባኝ ሳውጠነጥን ነበር። ጓድ ረንድስትዴት ያልተረዳቸው ብዙ እውነተኛ ምክንያቶች መኖራቸውን አውቃለሁ። ጠላቶቻችን ሮሜል በባህር ውስጥ የዘረጋባቸው ወጥመድ በጣጥሰው በጨረቋ ብርሃን እየተጋዙ በማዕበሉ እየተረዱ ሊወጉን እንደሚሞክሩ አምናለሁ። በኖርማንዲ በኩል ይዘምታሉ ብዬ ግን አላስብም አለ ጆድል። በዚህኛው አገላለጽ የማይስማማበት መሆኑን ሂትለር ራሱን እያወዛወዘ አሳያቸው። ጆድል እንደገና ንግግሩን ቀጠለ። አንድ ጠቃሚ የሆነ መረጃም ደርሶኛል። ብረት ለበሱ የእንግሊዝ ክፍለ ጦር ከሰሜን ወደ ደቡብ ጠረፍ ተዘዋውሯል። ዋናው ዓላማ በጀነራል ፖተን በሚታዘዘው ከአንደኛው የአሜሪካ ጦር ጋር ለመቀላቀል ነው። ይህም መረጃ የደረሰን በሬዲዮ መልእክት ነው። የዚህ ክፍለ ጦር አዛዥም ጀነራል ሰር አለን ሄነሪ ኤድኤር መሆኑን ደርሰንበታል። እንግዲህ በዚህ መረጃ መሰረት ነገሩን ስገምተው ጦርነቱ ሲጀመር ይህ ክፍለ ጦር አማካዩን አካባቢ እንደሚቆጣጠር ይሰማኛል አለ። በዚህ ጊዜ ሂትለር በቁጣ ዞር አለና ሰማችሁ ጄኔራሎች፣ ያቀረባችሁልኝ አስተያየት የተጣራም ይሁን የተቃወሰ ሐሳቤን ልግለጽላችሁ፣ አድምጡኝ ብሎ ተናግሮ ሳያበቃ ፊልድ ማርሻል ረንድስትዲት ወኔው ያነጠረውና ሂትለርን አቋርጦ ክቡር ፋረር፣ አራት የፖንዘር ክፍለ ጦር ያለምንም ግዳጅ ጀርመን ውስጥ ተቀምጧል። የባለ ቃል ኪዳኑ ጦር ኖርማንዲ በሚይዙበት ሰዓት እነዚህ ክፍለ ጦሮች ደርሰው ሊከላከሉ እንደማይችሉ ገምታለሁ። ስለዚህ አሁን የምለምንህ ወደ ፈረንሳይ ሄደው በሮሜል ትእዛዝ ስር እንዲመደቡ እንድትፈቅድ ነው። ይህን የማሳስበው በበቂ ምክንያት ነው። የእኛ ግምትና መረጃ የተሳሳተ ሆኖ ጠላቶቻችን በካሊስ በኩል ጦርነቱን የጀመሩት እንደሆነ እነዚህ ክፍለ ጦሮች ሊመክቱልን የሚችሉ መሆናቸውን ስለማምንበት ነው አለው። በእውነት እንዴት እንደሆነ አላውቅም፣ አልገባኝም፣ አላወቅኩትም እያለ ሂትለር ሲያኩተመትም ረንደስትዲትም ሂትለርን ለማሳመንና ሀሳቡ እንዲስማማ እንደገና ሊናገር ሲል ጸጥ ብሎ ሲያዳምጥ የነበረው ፑትካማር ጣልቃ ገባና ክቡር ፋረር፣ ዛሬ እሁድ አይደለም ብሎ ጠየቀ። እኛ እንግዲያስ ሂትለር መለሰለት፣ ነገ ማታ ጠላቂ መርከቦች ዳይናዳል የሚባለውን ሰላያችን ታመጣዋለች። አሃ አው ልክ ነህ፣ የማምነውም እርሱን ነው አለ ሂትለር። ለነገሩ እርግጥ ነው ባለበትም ሆኖ መልእክቱን በሬዲዮ ሊያስተላልፍ ይችላል፣ ግን አደገኛ ነውና ብሎ ጄኔራል ፑትካማር አስረድቶ ሳያበቃ ረድስትደንት ጣልቃ ገባና ክቡር ፋረር፣ ውሳኔያችን ማዘግየት አይገባንም። ጠላት በአየር ኃይሉና በግብረ ሽብር ስልት የሚፈጽመው ጥቃት እየበረታብን መጥቷል። ጦርነቱንም በማንኛውም ቀን ሊጀምር ይችላል ብሎ አስረዳ። በዚህ ግምት አልስማማም። የአየሩ ጠባይ እስከ ሰኔ መጀመሪያ የሚሰነብት ስለሆነ ጠላት ጦርነቱን በቅርብ ቀን ሊጀምር አይችልም አለ ክራንክ። የሰኔ መጀመሪያ እኮ ብዙ ሩቅ አይደለም። በቃችሁ ብሎ ሂትለር ገላመጣቸው። ሁሉም ጸጥ ሲሉለት ውሳኔው የፖኒዜሩ ክፍለ ጦር እዚሁ ጀርመን ውስጥ እንዲቆይ ወስኛለሁ። የፊታችን ማክሰኞ የዳይናዳልን መረጃ እናገኘዋለን። ከዚያ በኋላ አሰላለፋችን እንደገና አስብበታለሁ። አስፈላጊ ከሆነም ይዘዋወራል። እንደማምንበት የዳይናዳል መረጃ በኖርማንዲ በኩል እንደሚዘምትብን የሚጠቁም ከሆነ የፖንዜሮ ኃይል ወደዚያው እንዲንቀሳቀስ አደርጋለሁ አለና ውሳኔውን አሳለፈ። ሰላያችን መረጃውን ባያመጣ ምን ይደረጋል ብሎ ረድስትዲት ጠየቀ። መረጃውን ካላመጣ በዚህ ውሳኔ ላይ አተኩርበታለሁ አለ ሂትለር። እንግዲህ መልካም ፈቃድ ቢሆን ወደ ጦር ሰፈር ልመለስ አለ ረንደስትዲት። ትችላለህ። ፊልድ ማርሻሉ ከተቀመጠበት ተነስቶ ወታደራዊ ሰላምታውን ለፋረሩ ሰጥቶ ከዚህ ከ400 ጫማ የመሬት ውስጥ ምሽግ በአሳንሰር ተፈናጥቶ ሲወጣ ከምግቡና ከመጠጡ ይሁኑ ወይንም የአገሩ ጠቅላላ የውጊያ ስልት የት እንዳለ እንኳ በውሉ ባልታወቀ አንድ ሰላይ ትከሻ ላይ በመጣሉ ይህኑ ሆዱን አመመውና ተቅለሸለሸ። የስሜት ቃጠሏቸውን ጭማቂ ደጋግሞ አፋጭተው ካበረዱለት በኋላ እንደተቃቀፉ እንቅልፍ ጭልጥ አድርጎ እንደወሰዳቸው የጠዋቱ ብርሃን ከመኝታ ክፍሉ ላይ ሲያበራበት ሉሲ መንቃት ጀመረች።
ዝልፍልፍ ብላለች። ጸጥ ካለ ብቸኛ ስፍራ ድብን ያለ እንቅልፍ መላ አካላቷን ማርኮባት ነበር። እቅፍቅፍ አድርጎ ያስተኛት ሙቀት የሚያመነጭ ከባድ ሰውነት አርክቷታል። ቀስ በቀስ ሙሉ በሙሉ ስትነቃ ደግሞ ካለፉት 2 ቀናት ጀምሮ ሲደነፋ የነበረው ማዕበል እንደነበር ነበር። የታዘባት ያዘነባትና የሚዝትባት መስሎ ተሰማት። በዚያ ላይ እንዳለች ደግሞ አይምሮዋ ይቆነጥጣት ጀመር። ከ48 ሰዓታት በፊት ወደ ቤቷ ከገባ እንግዳ ጋር ከባሏ ቤት ውስጥ መተኛቷ የምግባር ብልሹነት፣ አመንዝራነት፣ ወራዳነት መሆኑ ይሰማት ጀመር። ያም ጉድ በአንድ ጊዜ ብቻ አላለቀም፣ ሁለተኛ ተደግሟል። ስለዚህም የህሊናዋ ስሜት በፍትወት እንደነደደው ሰውነቷ አረካላት ብሏል። አንገቷን ከሰውየው ጉያ ቀና አርጋ ክፍሉን ስትመለከት ደግሞ ልጇ ከአልጋው አጠገብ ቆሟል። የሌሊት ልብሱን እንደለበሰ መጫወቻውን ታቅፎ አውራጣቱን ጎርሶ አይኖቹን በልጥጦ ተቃቅፈው የተኙትን እናቱንና እንግዳውን ሰውዬ ይመለከታል። አዲስ ዓለም፣ አዲስ ትርኢት፣ ተአምር ስራ ሆኖበታል። እሷም የምትናገረው ጠፍቷት አይኖቿን ብቻ አፈጠጠችበት። ሁለቱ እንደተፋጠጡ ደግሞ እንደምን አደርክ ጆ አለው ፋበር በቀስታ። ጆም አውራጣቱን ከአፉ አውጥቶ
እንደምን አደርክ
ብሎ መለሰለትና ወጥቶ ሄደ። መናጤ ተረገም ብላ ሉሲ አጉረመረመች። ፋበር ስሜቱ ገፋፍቶት መዳበስ ሲጀምር እባክህ በቃ ተወኝ አለችው እንደማፈግፈግ ብላ። ለምን? ልጁ እኮ አይቶናል። እና ታዲያ ምን ይመጣል?
የምን ማለት ነው? ለዳዊት እኮ ሊነግረው ይችላል። ታዲያ ምን መልስ ይኖረኛል?
አለችው። ምንም ምንም ደንታ አይኖርሽ፣ አትጨነቂበት።
እንዴ ለምን አልጨነቅበትም?
ጥፋቱ የራሱ ነው። አንቺ እኮ ስህተት የለብሽም። ምንም እንኳ ባሏ ስሜቷን ባያረካላትም ቅሉ በእርሱ ላይ እንደዚያ የመሰለ ተግባር በመፈጸሟ ሕሊናዋ ወቅሷታል። ፋበር ደግሞ ከባሏ ፍቅር ሳታገኝ በመኖሯ ስህተት እንዳልሰራች ሊያሳምናት ተነስቷል። የጋብቻ ቁም ነገሩ ከምኑ ላይ ነው? ጭንቅ አላትና
ነገሩ እኮ ቀላል አይሆንም
አለችው። ለዚህ ጥያቄ መልስ ሳይሰጣት ለቀቃት። ወደ ራሷ መኝታ ቤት ገብታ ቁምሳጥን ከፍታ የዳዊትን የውስጥ ልብሶች፣ የእግር ሹራቦች፣ ሸሚዝ፣ ሹራብ፣ ሱሪና ጃኬት አውጥታ የተቀዳደዱትን ስትሰፋፋ ልጇ ከአልጋው ላይ ሆኖ በጽሞና ይመለከታታል። ልብሶቹን ይዛ ወደ ፋበር ስትሄድ እርሱም ወደ መታጠቢያ ቤት ገብቶ ኑሮ ልብሶችን ከአልጋ ላይ አስቀምጬልሃለሁ ብላ ነገረችው። ልጇን ይዛ ወደ ወጥ ቤት ወረደች። ወዲያው ቁርስ መስራት ጀመረችና ፊቱን አጥባ ጸጉሩን አበጥራ ልብሱን ቀየረችለት።
ዛሬ ዝምተኛ ልጅ ይሆናል
አለችው ፈገግ ብላ። እርሱ ግን መልስ አልሰጣትም። ፋበር የዳዊትን ልብሶች ለባብሶ ወደ ወጥ ቤት ወረደ። ልክ እንደ ራሱ ቤት ባለቤትም ሆነና ከዳዊት ወንበር ላይ ሲቀመጥ ቁርሱን አቀረበችለት። የባሏን ልብስ ለብሶ ከባሏ ወንበር ላይ በመቀመጡ ሉሲ ሰውነቷን ውርር መንፈሷን ጭንቅ ሲላት ተሰማት። ሁለቱም ፊት ለፊት ተቀምጠው ቁርስ መመገብ እንደጀመሩ ታዲያ
አባቴ ሞቷል እንዴ
ብሎ ጆ ጠየቃቸው። ፋበር አይኖቹን አፍጥጦ ከማየት ሌላ አልተነፈሰም።
ዝም በል ቂላቂል፣ ከቶም ቤት ነው ያለው
አለች ሉሲ። ልጇ ግን እርሷና መልሷን ችላ ብሎ ፋበርን እየተመለከተ
የአባቶች ልብስ ለብሰሃል፣ እናቴንም ወስደህበታል። እንግዲህ አባቴ አንተ መሆንህ ነው
ብሎ ጠየቀው።
የልጅ ነገር ጨዋታቸው
ብላ ሉሲ አጉረመረመች። የእኔ ልብሶች ማታ አላየህም ብሎ ፋበር ጠየቀው። ጆ አንገቱን ደፋ ቀና አደረገለት። እንግዲያማ የአባትን ልብሶች የተዋስኩት የእኔ ልብሶች ስለተበላሹብኝ ነበር። የራሴ ልብሶች ሲዘጋጁልኝ ታዲያ የአባትን ልብሶች እመልስለታለሁ አለ ፋበር ቁርሱንና ጆን ተራ በተራ እያስተዋለ።
እናቴንስ ትመልስለታለህ
አለ ጆ። እንዴታ
ዝም በልና ብላ ጆ
አለች ሉሲ። ጆ ቁርሱን ከበላ በኋላ እናቱ ወጥ ቤት ወስዳ አጣጠበችውና በመስኮቱ እየተመለከተች
በዚህ አየርና ማዕበል መቼም ጀልባ ዛሬ አትመጣም
አለች። ታዲያ ተደሰትሽበት? አላት ፋበር።
እኔ እንጃ
ብላ ትካለችበት። ጆ ወደ ህድሞ ሲወጣ ፋበርም ገበታውን እያጸዳዳላት ዳዊት ይጎዳኛል ብለሽ ትፈሪያለሽ ብሎ ጠየቃት።
አልፈራም
ብላ ራሷን አወዛወዘች።
ስሚኝ፣ ልታገኙ የሚገባሽን ፍቅር ነፍጎሽ በመኖሩ ትተሽው ልትሄጂ ስትመኝ አልነበረም? ታዲያ አሁን የሚያሳስብሽ ምኑ ነው? አወቀ አላወቀ ምን ያደርግልሻል? አላት እያተኮረባት።
ቢሆንም ባሌ እኮ ነው፣ አብረን ኖረናል። ስሜቴን ባለማብረዱ ላዋርደው አይገባኝም
አለችው። ተዋረደ አልተዋረደ የራሱ ጉዳይ ነው። ወይ ካልፈታሽ ወይ ካላረካሽ ውጤቱን መቀበል የራሱ ድርሻ ነው። ስሜትሽን ፍላጎትሽን የማርካት መብት እንዳለሽ ደግሞ አምናለሁ እየፈገገላት።
አላት በራሱ ስሜት ላዋርደው እንደማይገባኝ ደግሞ እኔ አምናለሁ። በመሰረተ ሀሳቡ ግን ምናልባት
አለችው። በእጀ ገባኝ። በይ ወደ ቶም ቤት ልሂድና ባልሽን ላምጣው አላት ስልችት ባለ አኳኋኑ።
ከእንግዳ ማረፊያው ክፍል ነው ያለል ብል የዝናብ ልብስ ላምጣልህ
ብላ ወደ መኝታ ክፍል ወጣች። ማለፊያ የሆነች ጃኬት ይዛለት ስትወርድ ፋበር ከባተሁለት ጫማ ውስጥ የተጎዳው እግሩን ለማስገባት ሲያቃስት አገኘችውና በርከክ ብላ እየረዳችው አጠለቀ።
እብጠቱ ጎድቷል
አለችው። አዎ ትንሽም ህመም አለው አለና ተነስቶ ቆመ። ጃኬቱንና የዝናብ ልብሱን ደራረበችለት። ጃኬቱ በመጠኑ ጠበብ ከማለቱ በቀር ተስማምቶታል። ወደ በሩም እያዘገሙ ሄዱና ከመካከሉ ላይ እቅፍ አድርጎ ሲስማት እርሷን በሁለት እጆቿ ጥምጥም አድርጋ ይዛ
ዛሬ አደራህን ቀስ ብለህ ተጠንቅቀህ ንዳ
አለችው። ቃል ሳይተነፍስ ፈገግ ብሎ ሳም አድርጓት ወጣና በቀስታ እርምጃ ወደ ተዛነቡ ሄዶ መኪናውን አስነስቶ ለጥቂት ጊዜ አሟሙቆ አዙሯት እስቲሄድ ተመለከተችው። ከዓይኖቿ ሲሰወርባት እፎይታ ተሰማት። ግን ብቸኝነት ደግሞ ከበዳት። ወደ ውስጥ ተመልሳ ከቤት ዕቃዎቿና ከሀሳቧ ጋር ግብ ግብ ገጠመች። አልጋዎች ማነጣጠፍ፣ ሳህኖች ማጣጠብ፣ ምሳ ማዘጋጀት እንደጀመረች አይምሯ ደግሞ ይቆጠቆጣት ጀመር። ስለ ወደፊቱ ኑሯ ማምሰልሰል ያዘች። የአእምሯን ቁንጥጫ በወደፊቱ ፍላጎቷ፣ ምኞቷና እርካቷ ልታለዝበው ሞከረች። እንደ ድሮ በቤተሰብ መካከል ለመኖር ከሰዎች ጋር መነጋገር እንደሚኖርባት ስታስበው ደግሞ ያ ቤት የስቃይና የግዞት ቤት ሆኖ ይታያት ጀመር። ከዚያች ደሴት ከዚያም ግቢና ጎጆ የበለጠ ዓለም መኖሩ በዚያች ዕለት በይበልጥ ትዝ ትዝ እያላት መጣ። አዎ ከዚያች ደሴት ውጭ ባለው ዓለም ጦርነት ተነስቶ ፍጥረቱ ሁሉ ይለበለባል። በዚያም ውስጥ ጀግኖች ይጋደላሉ። የሀገር ፍቅር ስሜት በየሀገሩ ያስተጋባል። በብዙ ሚሊዮን የሚቆጠሩ የዓለም ሕዝቦች በትርምስ ውስጥ ገብተዋል። ቢሆንም ከዚያች ደሴትና ጎጆ ወጥታ ከተማ ውስጥ መግባትና የዓለምን ጣጣ ከሌሎች ጋር ሆና መቀበል፣ ደስታውን ማጋራት፣ ሙዚቃውን ማጣጣም፣ ጩኸቱንና ድብልቅልቁን መሳተፍ እንደሚገባ ተሰማት። ለጊዜው ወደ ከተማ እስክትኮበልልም ድረስ የከተማውን ቻቻታ እስክትደርስበት ድረስ ወደ ሬዲዮ ሂዳ ከፈተችው። የከተማው ወሬ ያቀብላት ጀመር። ኢጣሊያ ውስጥ ስለተጀመረው ከባድ ጦርነት፣ እንግሊዝ ሀገር ውስጥ በቁጥጥር ይታደል የነበረው የዕቃዎች ፍጆታ በመጠኑ ለቀቅ ስለመደረጉ፣ ለንደን ውስጥ በጩቤ ሰው የገደለው ወንጀለኛ ባለመያዙ ክትትሉ እንደቀጠለ ስለመሆኑ፣ የአሜሪካ ፕሬዝዳንት የነበሩት ሩዝቬልት ስላሰሙት ታላቅ ንግግር፣ በቲያትር ቤቶች ስለተጀመረው ትዕይንት፣ እንደዚህ የመሳሰሉትን ዜናዎች ስታዳምጥ ብቸኝነቱ በይበልጥ እየተጫጫናት በመምጣቱ እንደ መቆጣት ብላ ራዲዮኑን አጠፋችው። ይህ ሁሉ ነጎድጓድ ለጊዜው እንደማይመለከታት እንደማያሳስባትም ተሰማት። ያ ሁሉ ጣጣ ያለባት ዓለም የእርሷ ያለመሆኗን ሕሊኗ እንዲቀበላት ልታስገድደው ሞከረች። ራሷን ከዚያው ሽንፍር ለመሰወር ወደደች። የዕለቱ ስራዋን እንዳገባደደች ደግሞ ምንም እንኳ የአየሩ ሁኔታ ያልተለወጠ ቢሆንም እንደተለመደው ከቤቷ መውጣት ፈለገች። ከወጥ ቤቱና ከእንግዳ ማረፊያው ክፍል ጣጧ ወደ መኝታ ክፍሏ ስትገባ ጆ ደግሞ ሰራዊት አሻንጉሊቱን ሰብስቦ እርስ በርሱ እያተረማመሰ አንዱን ቡድን አጥቂ አንዱን ቡድን ተከላካይ አድርጎ እያዋጋ አገኘችው። ከዚያ አዛዥነቱና አዋጊነቱ ለይታ ሙቀቱን የሚጠብቁለትና ዝናቡን የሚከላከሉለት ልብሶች ለማልበስ በመጠኑ ሌላ ስራ ሆኖባት ነበር።
ለምንድን ነው የምንሄደው?
አላት ከጀመረው ጨዋታ በመቋረጡ ቅር ብሎት።
ጀልባ ስትመጣ ለመቀበል ነው። ዛሬ አትመጣም ብለሻል ነበር። ምናልባት ብትመጣስ?
ጥያቄውና ጉርምርምታው ሳያበቃ አለባብሳ ራሷም ለባብሳ ይዛው ወጣች። ወጀቡ ደግሞ በርትቷል። ልጇን ሊቀማት የተነሳ መሰላትና ጠበቅ አድርጋ ልትይዘው ስትሞክር ነጥቋት ከተቋተው ውሃ ዘሎ ገባና አንቦጫረቀው። ነፍሱና ዝናቡም እየታገሉ እንደለመዱት ከኮረብታዋ ጫፍ ሆነው ከሆዱ ውስጥ የሚነሳ ማዕበል የሚያተራምሰውን ሰሜናዊ ባህር ዘቅዝቀው ለማየት ወደፊት አመሩና ከኮረብታዋ አናት ወጥተው ዘቅዝቀው ማተኮር ጀመሩ። ብዙም ሳይቆዩ ከባህሩ በስተዳር በኩል አንድ ጉብ ያለ ዕቃ በማዕበሉ ኃይል ሲወዛወዝ አየችው። በስተመጀመሪያ እንደ ማብረቅረቅ አለባት። ግን ራቅ ያለ በመሆኑ ለይታ ልታውቀው ቀርቶ እንዲያውም ከነጭራሹ አይኖቿን ተጠራጠረቻቸው። እንደገና ለማየት ሞከረች፣ ግን ጠፋባት። ማዕበሉ አንዳንድ ዕቃዎችን እያቀረበ እንደገና ብቅ ጥልቅ እያደረገ የሚጫወትባቸው መሆኑን ስለምታውቀው ያየችው አብረቅራቂ ነገር የባህር ሞገድ መጫወቻ መሆኑን አምና ትኩረቷን ነቀለች። የአየር ሁኔታ ሲሻሻልና ባህሩም ጸጥ ሲል ልጇን ይዛ ወደዚህ አካባቢ ሂዳ ያን የሚያብረቀርቅ ነገር ለማየት እንደምትችል አሰበች። ያ ኃይለኛ ማዕበል ከባህሩ ውስጥ ወይም ከአንድ አካባቢ እያዳፋ ወደዚያ የወሰደው የሚያብረቀርቅ ዕቃ ሰው ሰራሽ ይሆን ወይስ ተፈጥሯዊ? ያን ያህል አጉልታና ያን ህብረ ቀለም አልብሳ የፈጠረችው ይሆን? አዎ፣ በሌላ ጊዜ ትፈልገዋለች፣ ትደርስበትም ይሆናል። በዚህ ወሰነች። ወደ ኋላ ልትመለስ ስትል ደግሞ ያ ብርቅርቅ ነገር እንደገና ታያት። ሞገድ ወደ ዳር እያዳፋ አቅርቦ አሳያት። ለጥቂት ደቂቃዎች ያህል ወለል ብሎ ታያት። የሚያብለጨልጭ ነገር ነበር። በጣም አተኮረችበት። መልሶ ደግሞ ጠፋት። ቢሆንም ሀሳቧን ለወጠችና እዚያው መቆየት መረጠች። ያን አይታው የማታውቀውን ብርቅርቅ ደህና አድርጋ ልታየው ፈለገች። ማዕበሉም እየገፋ እንደሚያቀርበው ተማምናለች። ማዕበል ምንጊዜ ቢሆን ከአንድ ጥግ ወደ አንዱ ጥግ፣ ከአንድ አቅጣጫ ወደ ሌላው አቅጣጫ፣ ከአንዱ ጫፍ ወደ ሌላው ጫፍ፣ ከአንዱ አገር ወደ ሌላው አገር ማንኛውንም ነገር እያንሳፈፈ ወደየወደቦቹ ወደየጠረፎቹ እንደሚያግዝ ታውቃለች። ሌላው ቀርቶ ሰውንስ ቢሆን እንደዚሁ ያደርግ የለም። ጀልባንስ ሆነ መርከብን ከየውቅያኖሶቹ እያዳፋ አውጥቶ ከየቋጥኞቹ ጋር ያላትም የለ። ያንን ብልጭልጭ ነገር ያመጣላታል ጥቂት ከታገሰችው። እንደተማመነችበት ማዕበሉ ያን ብርቅርቅ ነገር ለሶስተኛ ጊዜ እየወረወረ አቀረበላት። ብልጭልጩ ተንሳፋፊ ከሐር የተሰራ ጃኬት መሆኑን ተረዳች። አንድ ነገር ታወሳት። እንደዚያ የመሰለ ወይም ከሐር የተሰራ ጃኬት ትናንትና ሄነሪ ለብሶ ነበር። ከዳዊት ጋር ከቤት የወጣው ወደ ቤትም ሲመለስ አልወሰደውም። ታዲያ ወደ ባህሩ ወርውሮት ይሆን? ለምን ብሎ ሁኔታው አስቸገራት። የማዕበሉ ግፊት ቀጠለ። ያ ተንሳፋፊ ነገር ወደ ዳር ወረወረው። ሉሲ እየቀረበች ተመለከተችው። ያ ብርቅርቅ ጃኬት ብቻውን አልነበረም። በውስጡ ሰው አለበት። ማን ይሆን? ከየት የመጣስ ይሆን? ጀልባው የተሰባበረችበት አሳ አጥማጅ ይሆን? ሉሲን ፍርሃት ያንቀጠቀጣት ጀመር። ቢሆንም ቀርባ ለማየት ፈለገች። ምናልባት ሕይወት ያልተለየችው መንገደኛ ይሆናል ብላ አሰበችና እዚህ ቆየኝ እንዳትንቀሳቀስ ብላ ከጆ ላይ ጮኸችበትና ወደ ብርቅርቁ ሮጠች። ጆ እያለቀሰ ሲከተል አሰማችና እንደገና ወደ ኋላ እየሮጠች ተመልሳ አንተ ቅልብልብ እዚህ ጠብቀኝ አላልኩም ብላ ተቆጣችውና ያን አብረቅራቂ ጃኬት እንደገና ተመለከተችው። ማዕበሉ እንደገና እንደሚወስደው ገመተችና ልጇን ታቅፋ ወደ ባህሩ ወረደች። ቀስ እያለች ቀረበችው። ማዕበሉም አልወሰደባትም። ተጠጋችው። ሰው መሆኑን አረጋገጠች። ግን መልኩን መለየት አልቻለችም። በባህሩ ላይ ብዙ ጊዜ በመቆየቱ ያለ መጠን አብጧል። ብቻ መላ ሰውነቷ በድንጋጤ መርበትበት ጀምሯል። የልቧ ትርታ ወደ መቆሙ ተቃርቧል። ሰውየው ሕይወት እንደሌለው አረጋገጠች። ግን ጎትታ ልታወጣው እንደማይቻላት ተረዳችውና ወደ ኋላዋ ልትመለስ ፈለገች። ደግሞ አንዳች ኃይል ገትሮ አቆያት። የዚህ ሰውዬ መልኩ፣ ጃኬቱ እንደ ሐውልት ከፊቷ ተደቀነባት። ተጨነቀች። የምትይዘው የምትሆነውን አጣች። ወደ ኋላ የመመለሱን ምኞቷን ተወት አድርጋ ወደፊት ቀስ እያለች ወደ ሬሳው ተጠጋች። ደህና አድርጋ ማስተዋለችው። መላ አካላቷ ደነዘዘ። ከበረዶ ቁልል እንደወደቀች ሆኖ ተሰማት። በርከክ ብላ አተኮረችበትና ዳዊት ነው? ሊሆን አይችልም፣ አይደረግም፣ አይደለም አለች በለሆሳስ አነጋገር። ደመነፍሷ ወደ ባህሩ ደርዝ ገባች። ውሃው እስከ ጉልበቷ ዋጣት። ጆ በክንዷ ላይ እንደሆነ ሬሳውን ለማየት ሲያሰግ ፊትህን መልስ እንዳታየው ብላ ጮኸችበትና አንገቱን ወደ ኋላው መለሰችው። ከሬሳው አጠገብ ደረሰች። በርከክ ብላም በእጇ ነካችው። ያለ ጥርጥር ዳዊት መሆኑን አወቀች። ጃኬቱን ጎተት አድርጋ ጉልበቶቹን አየች። እርሱ ሙቶላት ነጻ ብትሆን አንዳንድ ጊዜ ስትመኘው የነበረው ትዝ አላት። ግን በዚህ አይነት ሁኔታ የመሞቱ ነገር ከፍተኛ ጭንቀት ለቀቀባት። እያደር እየዋለ ጉዷ መውጣቱ የማይቀር ነው። በእርሷ አመንዝራነት የተነሳ የእርሱ መገደል ሕይወቷን ሲያጨልምባት ታወቃት። መሪር ሐዘን፣ ፍርሃት፣ እፎይታ፣ ሰቀቀን አዋከቧት።
ልክ ከዛፍ ላይ ቁጭ ብድግ እያሉ እንደሚንጫጩ ወፎች ከጭንቅላቷ ውስጥ የጭንቀት ጫጫታ አዋከባት። መንቀሳቀሱን ረስታው እንደተንበረከከች ቆየች። ከዚያ ቦታ መለየቱን ጠላችው። በመካከሉ ማዕበሉ ያነጎደው ውሃ በድንገት ደረሰና አለበሳት። ተከታዩም አስገምግሞ ሲመጣባት አየችና ተነስታ ቆመች። ያ ታላቅ ባህር በሽርሙጥናዋ ተቆጥቶ ሊያሰምጣት እንደተነሳባት አምና ልጇ እንደታቀፈች ወደ ኋላ መሸሽ ጀመረች። ወደ ኋላዋም ዞር ሳትል ወደ ቆብታው ጫፍ ወጣች። ከቤቷ ትይዩ ስትደርስ ደግሞ መኪናዋን ከበሩ ላይ ቁማ አየቻት። አዎ፣ ፋበር ወደ ቤት ተመልሷል። ገባት። ትንፋሿ እየተናነቃት እንባዋ ከዝናቡ ጋር ተጋግዞ ጉንጮቿን እያራሰባት ጉልበቷ አጥፍ ዘርጋ እያለባት ልጇ እንደታቀፈች ቤት ደረሰች። ሐዘኗን ለፋበር ነግራ እንዲያጽናናት በእቅፉም አሙቆ እንዲያጫውታት ፈልጋ ነበር። በወጥ ቤቷ በኩል ገብታ ልጇን ከወለሉ ላይ ዘጭ አድርጋ ልብሶቿን ማውላለቅ ጀመረች። ወዲያው በድንገት ዳዊት ከቶም ቤት መቆየት ፈልጎ ዛሬም ቀርቶልሻል አላት ፋበር ብቅ ብሎ። ትክ ብላ ተመለከተችው። አንድ እውነት ተገለጸላት። ባሏን ፋበር እንደገደለው አመነችበት። መላ አካላቷን አንዳች ነገር ወረራት። ሆዷን አቅለሸለሻት። ከደቂቃም በኋላ ምክንያቱንም ተረዳችው። የተሰባበረችው ጀልባ ከነ ምክንያቷ፣ ከጉያው ሊያርቀው የማይፈልገው በልዩ ቅርጽ የተሰራው ጩቤው፣ የመኪናዋ መጋጨት፣ ለንደን ውስጥ በጩቤ ሰው የገደለው ወንጀለኛ ታሪክ፣ ሁሉም ተራ በተራ በጭንቅላቷ ውስጥ እየገቡ ሊያፈነዷት ተቃረቡ። ሰውነቷ ተለዋወጠባት። ምን ያስደንቀሻል? አለና ፋበር ፈገግታውን አሳያትና ቀጠል አድርጎ ያው ብዙ ስራ እንዳለባቸው ነገረኝ። እኔም ወደዚህ እንዲመጣብን ስላልፈለግኩ አልጠበቅኩትም፣ ቸኩዬ መጣሁ አላት። መልስ አልሰጠችው። ወደ ቶም ብትሄድ ፖሊሶች እስኪደርሱላት ድረስ እርሷና ልጇን ሊጠብቃቸው እንደሚችል አመነችበት። አዎ፣ ከዚህ ነፍሰ ገዳይ ይታደገኛል፣ ጠመንጃና ውሻም አለው ብላ ተስፋ አደረገች። ፍርሃቷን ደግሞ መሪር ሐዘን ሲያለብሰው ተሰማት። ፋበር ላይ አድሮባት የነበረው ፍቅርና ስሜት ሲበከልባት እጅግ አዘነች። የዚያ ግዙፍ ሰውዬ ሰውነትና ስሜት ልበ ልቦኗን ሰልቧት ለዘለቄታ ጓደኝነት ተመኝታው ነበር። በዛች ሰዓት ግን የፍቅር ባለቤት ሳይሆን ሰው በላ መስሎ ታያት። ባሏን ገሎ ባህር ውስጥ ወርውሮ ውሸት የሚያፈልቅ በንጹህ ስሜት ላይ የሚያላግጥ ወንጀለኛ መሆኑን ተረዳችለት። ከዚያ ክፉ አውሬ ጋር በአንድ ቤት ውስጥ መቀመጡ ቀፈፋት። ስለዚህ ልጇን አለባብሳ ታቅፋ ወጣችና ከመኪና ውስጥ ገብታ ከጎኗ አስቀምጣ ሞተሩን ማስነሳት እንደጀመረች ፋበር የዳዊትን ጠመንጃ ይዞ ወጣና ካጠገቧ አቁሞ የት ልትሄጂ ነው ብሎ አፈጠጠባት። እንደገና ፍርሃት ተናነቃት። በመጀመሪያ ነገር ከመኪና ውስጥ ይቀመጥ የነበረውን ጠመንጃ ወደ ቤት ለምን አስገባው? ምን ቢያስብ ነው ብላ ተጨነቀች። ቀጥሎ ደግሞ ጥያቄውን ችላ ብላ መኪናውን ብታንቀሳቀስ እንደሚተኩስባት ልጇንም እንደሚቀጭባት ገመተች። መኪናይቷን ከስፍራ ላቆማት ነው አለችው። ታዲያ ልጁ ምን ያደርግልሻል? የእርሱ እርዳታ ያስፈልግሻል ብሎ ጠየቃት እንዳፈጠጠ። አታስቸግረኝ እባክህ፣ ልጁን ላዝናናው ብዬ ነው አለች። ምን ቸገረኝ እንደማለት ብሎ ወደ ቤት ተመለሰላት። አተኩራ ተመለከተችው። የባሏን ልብስ ለብሶ የባሏን ጠመንጃ ይዞ በቤት ውስጥ በነጻነት ሲያዝበት ደነቃት። መኪናውን ባንቀሳቀስ በእርግጥም ይተኩስብኝ ይሆን ብላ ተጨነቀች። አዎ፣ ጨካኝ ነውና አይምረኝም ብላ አመነች። መኪናዋን ከቦታው አቁማ እንደተለመደው ቁልፉ ከላዩ ላይ እንደተሰካ ልጇን ይዛ ወደ ቤቷ ገባች። ያን ሰውዬ ምን ብላ እንደምታነጋግረው መላው ጠፍቷታል። እንደምን ብላ አብረው እንደምትቀመጥ ቸግሯታል። ምን ልትሰራ እንደምትችልም መገመት እንኳ አልቻለችም። የሰራውን ወንጀል ያወቀችበት መሆኗን እንዳያውቅባት ምን ማድረግ እንደሚቻላት አሳስቧታል። ያውም ባይጠረጥርባት አይደል። ከዚያች ደቂቃ ጀምራ ለወደፊቱ ምን ማድረግ እንደምትችል እቅድና ሀሳብ ባይኖራትም ወደ ታዘው የሚያስወጣውን በር ከፍታ ተወችው።
سكر شوف.
ስማኝ፣ ቁጥር 1 የተባለው ደሴት ያ ነው ብሎ የመርከቢቱ ካፕቴን የሩቅ መመልከቻ መነጽሩን አነጻጸረባት። ቢሆንም የዝናቡን የጭጋግ ሁኔታ የሚታይ ነገር ከለለው። የሽርሽር ቦታ እንኳ አትመስልም፣ የጨፈገጋት ደሴት ናት። ታዲያ ምን ማድረግ እንችላለን ጌታዬ? የተራቆተች ናት። ቁጥር 1 ያለውን ሰው እየጠየቀው ካፕቴኑ በባህር ኃይል ውስጥ በእድሜያቸው ገፋ ካሉ መኮንኖች አንዱ ነበር። በአንደኛው የዓለም ጦርነት ጊዜም በባህር ኃይል ባልደረባነቱ ዘምቶ ከጀርመኖች ጋር ተዋግቷል። ታዲያ በዚያች ደሴት ይኖራል ተብሎ የሚፈለገው ሰላይ ለማነቅ ለተጀመረው አሰሳ ያን አስቸጋሪ የነበረ የአየር ሁኔታ ሊቋቋሙ እንደሚችል ታምኖበት ነበር የተላከው። በእርግጥም እንደተባለው በዚያች እንደ እርሱ ጠና ያለ እድሜ በነበራት የጦር መርከቡ የባህርን ሞገድ እያቆራረጠ በደሴቷ አናት በኩል ደረሰና አሁን እንግዲህ ይኸውና ደርሰንበታል፣ ቀጥለንስ ምንድን ነው የምናደርገው ብሎ ሰላዩን ለማነቅ ተመድቦ ካጠገቡ የነበረውን ወጣት በአክብሮት ጠየቀው። ስሙን ባለማወቁም ቁጥር አንድ የሚል ቅጽል ስም አውጥቶለታል። ደሴቷን ዙራት አለው ቁጥር አንድ። እሺ ጌታዬ። እና የጀርመን ጠላቂ መርከቦችንም ተመልከት። በዚህ አይነት አስቸጋሪ አየር ሁኔታ እነርሱን እንኳን ለማየት ያስቸግራል። ልናያቸው የምንችለው በሩቅ ብቅ ጥልቅ ያሉልን እንደሆነ ነው ጌታዬ ብሎ ካፕቴኑ የሩቅ መመልከቻ መነጽሩን ሲያስተካክል ቆየና ይህ ከባድ አየር ዛሬ ሌሊት ሊቃለል ይችላል። ስለዚህ ነገ የተሻለ እይታ ልናገኝ እንችላለን አለ። እርግጠኛ ነህ? በጣም እንጂ። በምን ዘዴ ደረስክበት? ከአየር ጥናት ውጤታችን ነዋ። የሰላዩ አናቂ በሰጠው ትዕዛዝ መሰረት ካፕቴኑ ወደ ደሴቷ እየተቃረበ እርግጠኛ ነህ? በጣም እንጂ። በምን ዘዴ ደረስክበት? ከአየር ጥናት ውጤታችን ነዋ። የሰላዩ አናቂ በሰጠው ትዕዛዝ መሰረት ካፕቴኑ ወደ ደሴቷ እየተቃረበ በመነጽሩ አተኮረባት። ከደሴቷ በስተ ምስራቅ በኩል አንዲት ጎጆ ተመለከተ። ቀጥሎም ከቤቷ ውጭ ተተክለው የነበሩ የሬዲዮ መልእክት ማስተላለፊያና መቀበያ ረዣዥም ዘንጎች ከትኩረት ውስጥ ገቡለት። ስማ ስፖርክ፣ እስቲ ከዚያች ጎጆ ውስጥ ያለውን ሬዲዮ በአየር ኃይሉ የመገናኛ ሞገድ ለማነጋገር ሞክር ብሎ ካፕቴኑ የመርከቧን የሬዲዮ ሰራተኛ አዘዘው። ከደቂቃዎች ሙከራ በኋላ ሰራተኛው በጎጆ ውስጥ ባለው ሬዲዮ መልስ የሚሰጥ የለም ጌታዬ ብሎ ነገረው። በልቶ ይህን ያህል አስፈላጊ አይደለም ብሎ ካፕቴኑ ከማዕበሉ ጋር መርከቡን እየታገለ ዑደቱን ቀጠለ። ያቺ ተዋጊ መርከብ ደሴቷን እየዞረች ያን ሾተላይ ሰላይ ለመውሰድ ይመጡ ይሆናል ተብሎ የተጠረጠሩትን የጀርመን መርከቦችና ሰላዩን በመፈለግ ላይ በነበረችበት ሰዓት ደግሞ በአበርዲን ከተማ የባህር ጠረፍ ለተመሳሳይ ግዳጅ ተሰማርተው የነበሩ ጠረፍ ጠባቂዎች በአንድ ቦታ ተከማችተው ሳንቲሞች ለመለቃቀም ቁማር ይጫወቱ ነበር። ለመሆኑ ይህ በጥብቅ የሚፈለግ ሰውዬ ምን የሰራ ነው? ከዳተኛ ይሆን? ለመሆኑስ እኛ ምን አገባን? የሚመለከታቸው ፖሊሶች ነው ብሎ ስሚዝ ጨዋታውን ማስተባበር ቀጠለ። ያመለጠ ጦረኛ ምርኮኛ ነው አለ ስቲም። ወደ ማበል ደሴት የተላከችው መርከብስ የእኛይቱ ናት አለና ስሚዝ ጠየቀ። ዕቃ አመላላሽ ቢጤ ናት እባክህ አለ አንዱ። አዎ፣ ወደዚያች ደሴት ሂዳ መመለስ የምትችል እንደዚያ የመሳሰለች መርከብ ናት። ታዲያ ለዚህማ ያንኑ በየጊዜው የሚመላለሰው ቻርልስን ለምን አይጠብቁትም ነበር? እኛስ እዚህ ተሰብስበን ለምን እንጉላለን? ወይ የተሻለ መርከብ ፈልገው ይላኩ አለ አንዱ ከጨዋታው ላይ ልቡን ሰቅሎ። ያም ሆነ መቼም ሰውየውን አንይዘውምና ብሎ ስሊም ካርታውን አተረማመሰ። ማዕበሉ ሲረጋጋ ከኛ ቀድሞ በባህሩ ስር ብቅ ጥልቅ የሚሉት መቼም ጀርመኖች ይሆናሉ። እኛስ ታዲያ ደሴቷን ቀድመን ልንይዛት እንችል ይሆን? አለ ስሊም እያባጨ። ታዲያ ምንድን ነው የምናደርገው? ለምን እንደዚህ እንዲሆን ይደረጋል? አለ ስሚዝ እያሾፈ። ምክንያቱም ትዕዛዙን የሚሰጡ ሰዎች ጭንቅላት እንዳንተ ጭንቅላት በትክክል ማሰብ የማይቻላቸው ስለሆነ ነው። በሉ አሁን ከጨዋታው ላይ እናተኩር አለ ሌላው። ጠረፍ ጠባቂዎቹ በዚያ ሁኔታ ላይ በነበሩበት ወቅት ደግሞ በአየር ኃይሉ በኩል ሌላ ዝግጅት በመካሄድ ላይ ነበር። የበራሪ ቡድን መሪ የነበረው ፑተርኪን አባሎቹ በክፍሉ ሰብስቦ በግድግዳው ላይ ከተሰቀለው ካርታ ላይ እያመለከተ በሶስት በሶስት እየተመደብን በረራውን እንጀምራለን። የአየር ሁኔታ እንደተሻሻለ የመጀመሪያ ቡድን ይነሳል። ኢላማችንም ይህቺ ደሴት ናት። የማብል ደሴት ትባላለች። ከደሴቷ አናት ላይ እንደደረስን ብቅ ብለን በአካባቢዋ የጀርመን ጠላቂ መርከበኞች እንፈልጋለን። በደሴቷና በአካባቢዋ ዑደት የምናደርገውም ለ20 ደቂቃዎች ነው። የመጀመሪያዎቹ በራሪዎች አሰሳውን ፈጽመው ወደ ሰፈር እንደተመለሱም ሶስተኛ ቡድን ይጀምራል እና እንደዚህ እያደረግን እንቀጥላለን። ጥያቄስ ያለው አለ ብሎ አብራሪዎቹን ተራ በተራ ተመለከታቸው። ጥያቄ አለኝ ጌታዬ ብሎ አንዱ አብራሪ ጣቱን ቀሰረ። ቀጥል። የጀርመኖቹ መርከብ ብናገኘው ምንድን ነው የምናደርገው? አለ። ይሄማ ምን ያጠያይቃል? ደብድቧቸዋ። ግን እኮ በራሪ ተዋጊዎች ነን ጌታዬ። ጠላቂ መርከቦችን ለማደንና ለመደብደብ ወይም ለመግታት የሚቻልን አይመስለኝም። የተግባር የባህር ኃይሉ ድርሻ አይመስሎትም? አለ ጠያቂው።
ኦ ነው ብሎ ኩተርኪን የለበጣ ፈገግታ አሳያቸውና ገለጻውን በመቀጠል፣ ሰማችሁ ጎበዝ፣ ጦርነቱን ለማሸነፍ የሚያስችል የተሻለ ዘዴ ያለን የምትሉ ካላችሁማ ለንደን ውስጥ በደቡባዊ ምዕራብ ቁጥር 1 ጎዳና ለሚገኙ ጠቅላይ ሚኒስትር ዊንስተን ቸርችል በቀጥታ ልትጽፉ ትችላላችሁ። ለአሁኑ ግን ለእኔ የምታቀርቡ ጥያቄ ወይም ትችት ካላችሁ ቀጥሉ አለና አንድ ባንድ ተመለከታቸው። ጥያቄም ሆነ ትችት አልነበረም። ፕሮፌሰር ጎዲልማን በሰጡት ትዕዛዝ መሰረት ብሉጅ ወደ አየር ኃይሉ ሰፈር ሄደ። የአብራሪዎቹ ማረፊያ በሆነው ክፍል ምቹ ወንበር ላይ ተቀምጦ ግር ብሎ ነዶ የነበረውን እሳት እየሞቀ አባላቱ የሚያደርጉትን እንቅስቃሴና ጭውውት ይከታተላል። ጦርነቱ ልዩ ችሎታና ስነ ስርዓት ያላቸው አብራሪዎች ሳያስገኝም እንዳልቀረ ይገምታል። በእውነትም ያ ጦርነት በእንግሊዝ አየር ኃይል አብራሪዎች መካከል ልዩ የሆነ ባህሪ ያወረሳቸው ነበሩ። ሁሉም ሲቃ የሚተናነቃቸው ሆኗል። በየዕለቱ የሚያጋጥማቸው ከባድ ከባድ ትዕይንት የፈጠረባቸው ባህሪም ሳይሆን አይቀርም። በአየር ላይ እንዳሉ እየነደዱ መሞት የየዕለቱ አጋጣሚያቸው ከሆነ ቆይቷል። ይህም ሁኔታ ራሱ ጠጭነት፣ ዝለት፣ ግዴለሽነት ፈጥሮባቸዋል። ገና በትምህርት ቤት በነበሩበት ጊዜ ከደም ስሮቻቸው ጋር እንዲዋሃድ በየልቦናቸው እንዲያምኑበት ተደርጎ የተሰጣቸው የሀገር ፍቅር ትምህርት በዚያ ቀውጢ ጊዜ በይበልጥ ሊዳብር የቻለበት ሁኔታ ተፈጥሮላቸዋል። ጦርነቱ አውሮፕላን ጋር እንዲተናነቁ ከማስገደዱም ሌላ በመካኒነቱም ጭምር ችሎታቸውም እንዲያዳብሩ ምክንያት ሆኗቸዋል። ታዲያ ቢጠጡም ቢታክቱም ግዴለሽነቱ ቢጫጫናቸውም በአስተሳሰባቸውና በቆራጥነታቸው አስተማማኞች ሆነዋል። ብሉጅ በዚያ የእነርሱ ማረፊያ በሆነው ክፍል ተቀምጦ የእነርሱን ሁኔታ በሚያጠናበት ደቂቃም ያ በፖሊስ ጣቢያ ውስጥ በስህተት የደበደበው እስረኛ ትዝ አለውና መቼስ ምን ይደረጋል፣ የጦርነት ጊዜ ነው፣ በሁላችንም ላይ ሊደርስ የሚችል ጉዳይ ነው ብሎ አጉረመረመና ትኩረቱን ወደ አብራሪዎቹ እንቅስቃሴ መለሰው። አንዳንዶቹ እንደ እርሱ ይተክዛሉ፣ ይስለመለማሉ። አንዳንዶቹ መጽሐፍ ያነባሉ፣ የጠረጴዛ ቴኒስ የሚጫወቱም ነበሩ። አንዱ ደግሞ የሩሲያ ቋንቋ ያጠናል። ብሉጅ አይኖቹን ጭፍን ክድን እያደረገ ክፍሉን በሚመለከትበት ሰዓት ደግሞ አንድ በእድሜው ጠና ያለ የአየር ኃይል መኮንን ከውጭ ገባና በቀጥታ ወደ እርሱ ጠጋ ብሎ፣ ብሉጅ የምትባለው የወንጀል ምርመራ ተቆጣጣሪ አንተ ነህ?